ማማለድ ምን ማለት ነው? ከዛ በኋላ ቀጥላለሁ። እዚህ ጋር የተያዘ ጥያቄ።
ክርስቲያንስ ይሞታል ወይ? ክርስትናስ የስጋ ስራ ነው ወይ? በስጋ የሚቋጭ ነው ወይ? ክርስቲያንስ በሞቱ ይገታል ወይ? ሞት የሚገታው ነው ወይ? መንፈሳዊ ስራ አይደለም ወይ? እስኪ ከዛ አንጻር እንዴት ነው የሚታየው?
የትኛው ነው ትክክለኛ ፕሮቴስታንት የሚወክለው ወይም ትክክለኛ አስተምሮ የሚያስተምረው የትኛው?
ይሄ መጽሐፍ የማቴዎስ ወንጌል መሆኑን በምንድን ነው የምናውቀው?
የማቴዎስ ወንጌል መሆኑን በምንድን ነው?
ፕሮቴስታንቶች የአክብሮት ስግደት ቢሰግዱ ለነማ፣ ለምሳሌ ለቅድስት ድንግል ማርያም የአክብሮት ስግደት፣ የጌታችን እናት ስለሆነች የአክብሮት ስግደት ቢሰገድ ምንድን ነው ጥፋቱ? ምንድን ነው mistake?
ሴት ልጅ ታስተምር የሚሉ ሐዋርያ ፓስተር የሚያደርጉ ሴትን በእግዚአብሔር ቃል ላይ ያመፁ ብሎ ይገልጻቸዋል። እስኪ አንተስ በምን መንገድ ትገልጸዋለህ? ይሄንን?
መጀመሪያ ስለ ልሳን ምን እንደሆነ ንገረን። ከዛ ልሳን ስጦታ የሚሰጣቸውስ እነማን ነው፣ እንዴት ነው የሚለውን ደግሞ አብራራለን።
በቃ አመሰግናለሁ። ጆሲ መጀመር ትችላለህ። እግዚአብሔር ያክብርልን። ኤፍዬ በጣም ደስ ብሎኛል ስላገኘው። ጆሲ ይቀጥል።
አመሰግናለሁ። የመጀመሪያ ጥያቄ አጭር ጥያቄ ነው። ማማለድ ማለት ምን ማለት ነው? ማማለድ ምን ማለት ነው? ከዛ በኋላ ቀጥላለሁ። እዚህ ጋር የተያዘ ጥያቄ።
እሺ፣ comment ለምን on እንደምታደርገው አላውቅም። Off አድርጉ ብያለሁ። Off አድርጉ፣ አታብሩ። በቃ ያጠፋው ሰው አንዴ ካጠፋ on አታድርጉ። Okay፣ ማማለድ ማለት ምን ማለት ነው? አሁን በመጽሐፍ ቅዱስ ሁለት አይነት ምልጃ አለ። አንደኛው intercession የሚለው ወይም ኢንትካኖ ከሚለው original በክሮ ቋንቋው እንደ ኢንትካኖ ነው የሚለው፣ እሱ intercession የሚለው እንግሊዝኛው ማለት ነው። እሱ አይነት ምልጃ አለ። ደግሞ supplication ደግሞ የሚባል አለ። የሰዎች ምልጃ፣ የቅዱሳን ማለት በህይወት ያሉ ቅዱሳን፣ መሬት ላይ ያሉ ማለትም በክርስቶስ ኢየሱስ አምነው የዳኑ ክርስቲያኖች እነሱ የሚያቀርቡት ጸሎት እና ልመና ምልጃ ተብሎ ተተርጉሟል። Supplication ይባላል ያኛው። እሱ ለብቻው ነው። በምድር ላይ ለምሳሌ ጳውሎስ ስለ ነገስታት፣ ስለ መኳንንት እንደዚህ ምልጃና ጸሎት አቅርቡ ይላል። ማለትም አንድ አሁን በህብረት ውስጥ ያሉ አብያተ ክርስቲያናት ህብረት ውስጥ ያሉ ክርስቲያኖች ስለ ምድራቸው፣ ስለ ነገስታት፣ ስለ አየሩ፣ ስለ ወንዙ፣ ስለ ኢኮኖሚው ወዘተ እንደዛ የሚጸልዩት ጸሎት ምልጃ ተብሎ ተተርጉሟል። Supplication ይባላል እሱ። ሌላኛው እንግዲህ የጌታ ኢየሱስ ምልጃ ነው። እሱ intercession የሚባለው ወይም ኢንትካኖ የሚለው ነው። እሱኛው ምልጃ ምን ማለት ነው የሚለው አስታራቂ የሚለው ነው። እንግዲህ አገራችን ላይ ያሉ commentary ዎች አብዛኛው almost ሁሉም ማለት ይቻላል ምልጃን አስታራቂ ብለው ነው የሚተረጉሙት። ምልጃ የሚለው ቃል actually package ነው። ፓኬጅ ነው። ለምሳሌ ፓኬጅ ነው ማለት ወደ በኋላ ወደ ዝርዝር ሀሳብ የምንመጣ ከሆነ እናየዋለን። ለምሳሌ ሮሜ 8:34 ላይ የሞተው ይልቅ ከሙታን የተነሳው በአብ ቀኝ ያለው ስለኛ የሚማልደው ይላል። ይሄ ምልጃ ነው። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለ ደግሞ መካከለኛ አለ፣ እሱም ሰው ነው ክርስቶስ ኢየሱስ ነው ይላል። መካከለኝነቱ ምልጃ ነው። መካከለኛ የሚለውን የመዝገበ ቃላት እንግዲህ የመጽሐፍ ቅዱስ መዝገበ ቃላት ራሱ ሲፈታው እሱን አስታራቂ ብሎ ነው የሚፈታው፣ መካከለኛ የሚለውን ሀሳብ ማለት ነው። ሰው እንደገና ለምሳሌ ዮሐንስ ልጆቼ ኃጢአትን እንዳታደርጉ ጽፍላችኋለሁ አለ በመልእክቱ። ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን፣ እሱም ሰው የሆነው ክርስቶስ ነው እያለ ይነግረናል። እሱም እንግዲህ advocate ጠበቃ የሚለው እንትን advocate ተብሎ ተገልጧል። እነዚህ ሁሉ ተመሳሳይ ናቸው። ምልጃ የሚለው concept አስታራቂ፣ መካከለኛ፣ አማላጅ የሚለው እነዚህ ተመሳሳይ ሀሳቦች ናቸው። ምናልባት ወደ በኋላ በዝርዝር የምንመጣ ከሆነ በደንብ ማብራራት ይቻላል ከዚህ በላይ ማለት ነው ጆሲ።
ስለዚህ አስታራቂ በሚለው ሀሳብ ስንይዘው አሁን ለምሳሌ እኔ በፕሮቴስታንት በሙሉ ወንጌል church ነው ያደግኩት እና ብዙ ጊዜ ምና ያለው ለአገልጋይ ተሂዶ ጸልይልኝ፣ ለእንዲህ ወንድሜ ጸልይልኝ፣ ለእንዲህ እህቴ፣ ለእናቴ ጸልይልኝ ይባላል ብዙ ጊዜ ሰው። በቅዱሳን ደግሞ ማርያም አለች የጌታችን የኢየሱስ ክርስቶስ እናት እና ማርያምን ወይም የጌታችን የእግዚአብሔር መላእክቶች ደግሞ አሉ። እነሱን ጸልዩልን ወይም እነሱን እንደ ማማለድ ብናረግ ምንድን ነው ችግሩ ወይም ምንድን ነው ጥፋቱ?
በጣም ጥሩ ጥያቄ ነው። ሙሉ ወንጌል ማደግህን ስሰማ ደስ ብሎኛል። እኔም ሙሉ ወንጌል ስለሆንኩኝ ማለት ነው። ስለዚህ እሱ በጣም ደስ ይለኛል። እኛ ሄደን ከዛ ልጀምር። እኛ ሄደን ፓስተሮቻችን ጋር እንደዚህ ጸልዩልን እንላለን ነው ያልከው፣ ትክክል ነው። መጽሐፍ ቅዱስም ይህንን በነገራችን ላይ አንዱ ለአንዱ እንዲጸልይ መጽሐፍ ቅዱስ በግልጽ አስቀምጧል። Bible መጽሐፍ ቅዱሳዊ ነው። ስለዚህ እኛ ሄደን ለአንዱ አንተ ለእኔ ትጸልያለህ፣ እኔ ለአንተ ጸልያለሁ፣ እርስ በርስ ይጸልያል አንዱ ለአንዱ ማለት ነው። ይሄ ማለት በአጸደ ስጋ ምድር ላይ ያሉ ክርስቲያኖች ናቸው ይህንን የሚያደርጉት። ይሄ መጽሐፍ ቅዱሳዊ ነው። እሱም የተመረጠ አንድ special ቅዱስ ኖሮ እኛ እየሄድን ወደዛ ቅዱስ ሳይሆን አንደኛው ፓስተሩ ለአንተ፣ አንተ ለፓስተሩ፣ ወንጌላዊው ለዲያቆኑ እንደዛ ማለት ነው። ይሄ scriptural ነው። ምናልባት ደረቅ ወሬ እንዳይሆን አንድ ጥቅስ ብቻ በጥቅስ ይሄኛውን ሀሳብ የሚያስረዳ አንድ ጥቅስ ላንብብና ከመጽሐፍ ቅዱስ ላውጣና ከዛ በኋላ ከእናንተ መከራን በነገራችን ላይ ወንድሞች ሆይ ብሎ ነው የሚጀምረው። ያዕቆብ 5 ላይ ነው ያለሁት። እንደዚህ ይላል፣ ከሁሉ በፊት ወንድሞች ሆይ በሰማይ ቢሆን በምድር በሌላ መሐላም ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ወይም ደግሞ ይልና ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተክርስቲያን ሽማግሌዎቹን ወደ እሱ ይጥራ፣ በጌታም ስም እነሱ ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋልና፣ ኃጢአት ሰርቶም እንደሆነ ይሰረይለታልና። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እያለ እነ ኤልያስን mention ያደርጋል። ስለዚህ አንዱ ለአንዱ እንዲጸልይ፣ አንዱ የአንዱን ሸክም እንዲሸከም መጽሐፍ ቅዱስ በግልጽ ያስቀምጣል። ስለዚህ በዛች ህብረት ክርስቶስ አካል ራስ በሆነባት እኛ ደግሞ ብልቶች ሆነን በተጋጠምንባት በዛ አካል ውስጥ አንዱ ሲቸገር፣ አንዱ ጸሎት እርዳታ ሲፈልግ አንዱ ለአንዱ ይጸልያል፣ አንዱ የአንዱን ሸክም ይሸከማል። ይሄ መጽሐፍ ቅዱሳዊ ነው። በምድር ላይ ያሉ፣ okay፣ በምድር ላይ ያሉ ቅዱሳን ናቸው። እሱም አንድ የተለየ ሰው ጸሎት የሚጸልይ ለሌሎቹ እሱ ማይጸለይለት የለም። እሱ ይጸልያል፣ እነሱም ይጸልያሉ። ይሄ ግን በሕይወት ላሉ ነው። So ለማርያምና ለመላእክት ጸልዩልን ብንል እንዴት ነው እንደዛ ያስኬዳሉ? ይሄ ክርስትና ሃይማኖት አይደለም። መጽሐፍ ቅዱስ ላይ እንደዛ የለም። መጽሐፍ ቅዱስ ላይ በአንድም ስፍራ ላይ በአጸደ ነፍስ ያሉ ቅዱሳን ይሁኑ መልአክ ይሁን መልአክም ቢሆን አንድም ሰው ከቅዱሳን ጸሎት ወስዶ ወደ እግዚአብሔር ያደረሰ የለም። በፍጹም የሰማ የለም። አንድ ጥቅስ የለም። አንድ ሰው የለም። መጽሐፍ ቅዱስ በአጸደ ነፍስ ሆኖ ምልጃና ጸሎት ለቅዱሳን ያቀረበ አንድ ሰው ካለ እኔ ዛሬ ንስሐ እገባለሁ። Live ተንበርክኬ ንስሐ እገባና ሰዎችን እስከ ዛሬ ላልኩት ይቅርታ ጠይቃለሁ። ከዛሬ ጀምሮ ይሄን መከተል አለብን ብዬ ማስተማር እጀምራለሁ። አንድ ሰው የለም፣ አንድ ጥቅስ የለም። ይሄን ከ101% በላይ፣ ከመቶ ሳይሆን 101% በላይ እርግጠኛ ነኝ። መጽሐፍ ቅዱስ ከዘፍጥረት እስከ ራዕይ ድረስ አንድም በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ የለም። ጥቅስም የለም፣ ሰውም የለም። ስለዚህ ያ መጽሐፍ ቅዱሳዊ አይደለም ማለት ነው። ወደ በአጸደ ነፍስ ወዳሉ ቅዱሳንም መጸለይ መጽሐፍ ቅዱሳዊ አይደለም። እነሱም ጸሎት አይሰሙም፣ ምልጃም አያቀርቡ። እንደገና መላእክት ደግሞ ስራቸው አይደለም። መላእክት ከእግዚአብሔር ወደ ሰው ነው እንጂ ከሰው ወደ እግዚአብሔር አይደለም። ተጠሪነታቸው ለእግዚአብሔር ነው። ከእግዚአብሔር መልእክት ይዘው ወደ ሰው ይመጣሉ እንጂ ከሰው መልእክት ይዘው ወደ እግዚአብሔር አይሄዱም። መጽሐፍ ቅዱስ ላይ እንደዛ አይነት ነገር የለም። ስለዚህ የጻድቃን የሰማዕታት ምልጃ የሚባለው፣ የመላእክት ምልጃ የሚባለው መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ የሚያውቀው ክርስትናው የሚያውቀው አይደለም። ግን ያው ከጊዜ በኋላ ሰዎች ያመጡት የሰዎች ሀሳብ ነው ማለት ነው። So እንደዛ ካለ ያው ጥያቄ ማቅረብ ይችላል። ከእናንተም ውጭ የሆነ ሰው ካለ የለም፣ የለም። መጽሐፍ ቅዱስ ላይ አንድም ስፍራ ላይ የለም። በአጸደ ነፍስ ሆኖ ምልጃና ጸሎት ያቀረበ የለም።
Okay፣ ስለዚህ መጽሐፍ ቅዱስ ላይ ስለሌለ ነው ያንን የማይደረገው ማለት ነው።
Yes.
Okay፣ እሺ ኤርሚ ቀጥል።
እሺ ይቅርታ፣ ከዚሁ እንትን ጋር ተያይዞ ኤፌ እንድታስረዳኝ የምፈልገው maybe ከሱ ላይም ጥያቄ ካለ እንደዚህ ያደረኩ ነበር በቀጥታ። So ክርስቲያን የዘላለም ሕይወት እንዳለው Bible ይነግረናል። እንደው አንተ እንዳልከው አንድም ቦታ እንደዛ የለም ካለ ክርስቲያንስ ይሞታል ወይ? ክርስትናስ የስጋ ስራ ነው ወይ? በስጋ የሚቋጭ ነው ወይ? ክርስቲያንስ በሞቱ ይገታል ወይ? ሞት የሚገታው ነው ወይ? መንፈሳዊ ስራ አይደለም ወይ? እስኪ ከዛ አንጻር እንዴት ነው የሚታየው?
በሁለት መንገድ አድርጌ ልመልስልህ። አንዳንዶች አሁን ይህንን ጥቅስ በጣም አጥብቀን መጠየቅ ስንጀምር ምን አይነት ሀሳብ አምጥተዋል? የሞቱ ቅዱሳን እኮ በዛች ቤተክርስቲያን ውስጥ still አካል ናቸው። ስለዚህ እኛ እንዳንጎዳ፣ ተላልፈን እንዳንጎዳ እኛን ያግዙናል። እንደዚህ አይነት ሀሳቦች አሉ። ይሄኛውም መጽሐፍ ቅዱሳዊ አይደለም። ቅዱሳን በምድር ሲኖሩ የነበረው ስራቸው በሰማይ ይሄዳል አይነት አዝማሚያ እንዴ እነሱ እንዳይኖሩማ ሞት ከለከላቸው እኮ አለ። ይህን የሚለው እኮ ለካህናቶች እኮ ሞት ከልክላቸዋል አለ እና እሱ ግን የማይሞት ስለሆነ ዘላለማዊ ክህነት አለው፣ የማይለወጥ ነው ክህነቱ፣ ዘወትር ስለነሱ ሲያማልድ ይኖራል ተባለ። እሱ ክህነቱ አይለወጥም። ለምን? ዘላለም የሚኖር ነው እሱ የሚለው። እነሱማ ተገደበ አለ፣ ሞት ገደባቸዋል። ስለዚህ እንደዛማ ባይሆን ኖሮ እነሱ ሞት ከልክሏቸዋል አይልም ነበረ። ከሞት በኋላ ያንን የክህነት አገልግሎት የሚቀጥሉ ቢሆን ኖሮ ግን ሞት ከለከላቸው አለ እነሱ። ነገር ግን ይልና ስለ ኢየሱስ ሲናገር የማይለወጥ ክህነት አለው ለዘላለም የሚኖር ስለሆነ ይልና ለዛ ነው ደግሞ ስለ እነሱ ሊያማልድ ዘውትር በሕይወት ይኖራል ይላል። ስለዚህ ቅዱሳን of course በስጋ ይለያሉ ከኛ። በስጋ ከተለዩ በኋላ ምንም ጥያቄ የለውም። ቅዱሳን በክርስቶስ ኢየሱስ አምነው የዳኑ ሰዎች ወደ ረፍታቸው ነው የሚሄዱት፣ ወደ ገነት ይሄዳሉ። በዛ ሆነው ግን የምልጃን የማስታረቅን እንደዚህ አይነት አገልግሎት ላይ መጽሐፍ ቅዱስ በፍጹም ለአንዳቸውም አይሰጥም። እንደዚህ አይነት ሀሳብም የለውም ነው ሀሳብ።
Okay, thank you። ወደ እንትን እንዳይሄድ አንድ ነገር ላይ ብቻ ማብራሪያ ስጥልኝና ወደ ቀጣይ ጥያቄያችን እንገባለን። ያው መልስ ብቻ ስለሆነ የምንቀበለው ማለት ነው። አሁን አንተ የጠቀስክልኝ ጥቅስ ብዙ ጊዜ ማውቀው ጥቅስ ነው እና እያወራ የነበረው ሙሉ እንትኑ ስለ ብሉይ ኪዳን ካህናት፣ ዕብራውያን ላይ በብሉይ ኪዳን ስለነበሩ ካህናት መስዋዕት ስለሚሰዉ ከአዲስ ኪዳን ስርዓት በፊት ስለነበሩ ካህናት እንጂ በፍጹም ስለ አዲስ ኪዳን የምልጃ ወይም የጸሎት ስርዓት ስለ በአዲስ ኪዳን በክርስቶስ አምነው ስለዳኑ ሰዎች ሳይሆን መስዋዕት አርደው መስዋዕታቸውን የሚያደርጉ፣ ከዛ ልክ እነሱ ሲሞቱ የአገልግሎታቸው ይቋረጣል። ሌላኛው ሊቀ ካህን ይገባል። በእነሱ ምሳሌ መሰረት፣ በአንድ ሊቀ ካህን ምሳሌ መሰረት ስለ ክርስቶስ እየተናገረ ይመስለኛል ያ ቦታና ምናልባትም ክርስቲያን ሲሞት ስራውን ያቆማል የሚል የመጽሐፍ ቅዱስ ጥቅስ ይኖራል።
አሁን ከእሱ ጋር አያይዤ ልመልስ ነው። አሁን ያነሳኸው ኤርሚዬ እንግዲህ ከ respect ጋር አንተ እንደምትለው አይደለም ክፍሉ የሚያወራው እና የኔን ሀሳብ እዛ ላይ ላስቀምጥ። እንደዚህ ነው የሚለው ያነሳሁትን የመጽሐፍ ቅዱስ ክፍል ያው ዕብራውያን ላይ ያለ ነው። አውጥታችሁ ብትከታተሉ ሁላችሁም ደስ ይለኛል። ከ20 ጀምሮ ትንሽ ከፍ ላድርግ፣ የጌታ ቃል ስለሆነ አትሰለችም ብዬ ተስፋ አደርጋለሁ። 20 ጀምሮ ዕብራውያን 7:20 እንደዚህ ይላል። እርሱም ያለ መሐላ እነሱም ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነው ብሎ ማለ አይጸጸትም ብሎ ድምፅ አለ፣ የሆነ ድምፅ
እኔ ጋር ነገር
በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን ይልና እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም ይልና እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። Okay፣ ሞት ከልክሏቸዋል ይላል። Okay፣ ስለ ካህናት ነው የሚያወራው ይሄ ትክክል። ከዛስ እርሱ ግን ለዘላለም የሚኖር ስለሆነ አለ። አሁን ስለ ኢየሱስ ነው አሁን የሚናገረው። ስለ ኢየሱስ ሲናገር ምን አለ? እርሱ ግን እስከ መቼ ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው አለ። Okay፣ እነሱ በሞት የተገደበ ነው፣ እሱ ግን የማይለወጥ ክህነት አለው። ስለዚህ እንደዚህ አለ፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ወደ እግዚአብሔር የሚመጡትን። Okay፣ አሁን እዛ ጋር ስለ እነሱ ሊያማልድ ዘወትር ይኖራል የሚለው ስለ ብሉይ ኪዳን ነው የሚል sense ከሆነ፣ ስለ ብሉይ ኪዳን ካህናት ነው ከተባለ እነሱማ ሞት ገድቧቸዋል፣ ሞተዋል እኮ ተባለ። ምንድን ነው የሚማልድላቸው? እነሱ ዘወትር በሕይወት ይኖራል ለዘላለም ያማልዳል እያለ ስለ እነሱ ነው የሚያማልደው እንዴት ይላል? እነሱማ ሄድ በአጸደ ነፍስ ነው እኮ ያሉት አይደለም። ስለ እነሱ የሚለው ስለኛ ነው። ስለ እነሱ ሊያማልድ ይልና ዘወትር በሕይወት ይኖራል ይልና ወደ እርሱ የሚመጡትን ደግሞ ምንድነው ቀጥሎ የሚለው? ወደ እግዚአብሔር የሚመጡትን በእርሱ ወደ እግዚአብሔር የሚመጡትን ነው የሚለው። በእርሱ በነገራችን ላይ ይሄኛውም ስለ ምልጃ ነው የሚያወራው። በእርሱ ወደ እግዚአብሔር የሚመጡት ኢየሱስ የምታስታውሱ ከሆነ ቶማስ መንገዱን አናውቀውም አለ። ወደ መጨረሻው ሰዓት ጌታ ኢየሱስ እሄዳለሁ ቤት አዘጋጅቼ መጥቼ ወስዳችኋለሁ ሲላቸው መንገዱን አናውቀውም ሲለው እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። በእኔ በቀር ወደ አብ የሚመጣ የለም። አየህ፣ መካከለኛ ነው ኢየሱስ። ወደ አብ መግቢያችን፣ ወደ ዘላለም ደስታና ረፍት መግቢያችን ብቸኛው መንገድ አንድ መንገድ አለ፣ እሱም ኢየሱስ ክርስቶስ ነው። እሱን ነው የሚናገር። በእርሱ ወደ እግዚአብሔር የሚመጡትን ይላል። በእርሱ የመካከለኝነቱን የምልጃውን ስራ ነው ቀጥሎም ያለው የሚናገረው። ስለዚህ ይህ ስለኛ ነው እንጂ ስለ ብሉይ ኪዳን ካህናት አይደለም የሚናገረው፣ ስለ እነሱ እያለ የሚያነሳው ሀሳብ ማለት ነው።
አመሰግናለሁ ይፊ። ምናልባት ሀሳብን አስረግጠህ እንድትነግረኝ እዚህ ጋር እያወራ ያለው ኢየሱስ ክርስቶስን ምሳሌ አድርጎ እያወራ ያለው ስለ ብሉይ ኪዳን ሊቀ ካህናት አይደለም።
ይሄ አዲስ ኪዳንንም ሊቀ ካህናት ጠቅልሎ ነው የምትለኝ?
አይ አይደለም። ምንድነው እያልኩ ያለሁት ንጽጽር ይሰራል። ከብሉይ ኪዳን ሊቀ ካህናት ጋር ንጽጽር እየሰራ ነው። ለምሳሌ እነሱ ያለ መሐላ ነው፣ እሱ በመሐላ ነው። እንግዲህ የሊቀ ክህነቱን ንጽጽር እየሰራ ይመጣና እስከ መቼ ለምሳሌ እዚህ ጋር የሚናገረው ስለ ብሉይ ኪዳን ካህናት ነው። እንደዚህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። አሁን ስለ እነሱ ነው የሚያወራው። ከዛ እሱ ግን ይልና አሁን ስለ ኢየሱስ መጣ። እሱ አለና ንጽጽሩን ወደ ኢየሱስ አመጣውና እርሱ ግን ለዘላለም የሚኖር ስለሆነ አለ። እስከ መቼ ይኖራል? ለዘላለም የማይለወጥ ክህነት አለው። በቃ አንድ ነገር ነገረን። እሺ የማይለወጥ ክህነት አለው፣ ለዘላለም ስለሚኖር የኢየሱስ ክህነት አይለወጥም አለ። ከዛስ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና የሚለው ስለ ሰው ልጆች ሁሉ ነው። አንድ ጥቅስ ነው እኮ አልቆረጥኩትም። እንዲህ ነው የሚለው፣ ስለ እነርሱ ሳልቆርጥ ላንብበው። ቆይ ዕብራውያን 7:25 ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አየህ፣ በእርሱ ወደ እግዚአብሔር መካከለኛ ነው፣ አማላጅ ነው። በእርሱ በኩል ወደ እግዚአብሔር የሚመጡትን ያድናል። በእሱ መካከለኛ ነው። እንዳልኩ ቅድም በእኔ በቀር ወደ አብ የሚመጣ የለም እንዳለው በእሱ በኩል ነው ወደ እግዚአብሔር የሚመጣው። ስለ እነሱ ደግሞ ሊያማልድ ዘወትር በሕይወት ይኖራል ይላል። ዘወትር ነው የሚኖረው ለማን? ሊያማልድ ስለ እነሱ። ስለ ብሉይ ኪዳን ካህናት ነው ካለን ብሉይ ኪዳን ካህናትማ የሉም፣ already ሞተው እነሱ አሁን በገነት ነው ያሉት። ስለዚህ ስለ እነሱ ሊያማልድ ስለሞቱት በአጸደ ነፍስ ስላሉት ሊያማልድ ነው ዘላለም የሚኖረው አይደለም ሐሳቡ። ስለኛ ሊያማልድ ዘላለም ዘወትር ይኖራል።
ኤፊ በጣም እንትን ጥያቄ እንትን አላለልህም። I think የእኔ ጥያቄ ሞት የከለከላቸው ካህናት በአዲስ ኪዳን እነዚህ አማላጅ ብለን የምንጠራቸው ወይም ደግሞ እርስ በርስ የምንጸላለው የአዲስ ኪዳን የቤተ ክርስቲያን አካላት ናቸው ወይስ የብሉይ ኪዳናት ስለ ብሉይ ኪዳን ሊቀ ካህናት ነው ሞት ይከለክላቸዋል ብሎ specific እያወራ ያለው ዕብራውያን?
አይ እሱም ነገር የነበርኩ ስለ ብሉይ ኪዳን ነው እኮ አለ። ስለ ብሉይ ኪዳን ካህናት ነው ሞት ከለከላቸው ያለው የብሉይ ኪዳን ካህናትን ነው እኮ ብያለሁ። ኤርሚ ንጽጽር እየሰራ ነው የመጣው ብሉይ ኪዳንና ስለ ኢየሱስ።
ስለዚህ በአዲስ ኪዳን ደግሞ ይቅርታ እሺ በቃ እሺ ወደሚቀጥለው እንሂድ።
አይ ነው ከአንተን ካላለ
በአዲስ ኪዳን ሞት አግር እያለኝ እንትን ይሄ ምንድነው እንደ እንትን እንዳይል ብዬ ነው።
No, ምንም ችግር የለም።
ጠያቂም ስለሆንኩኝ እንደ ክርክርም ስላረኩ እንዳላረግ አዎ፣ እኔ ጥያቄ የነበረው አሁን እኔ አልወድም፣ እኔ እንደዛ አልፈልግም።
እንደዛ ብታረግ።
ምንድነው ጥያቄ የነበረው? ጥያቄን እንድታገኝልኝ የብሉይ ኪዳን ካህናት ኢየሱስን በብሉይ ኪዳን ሊቀ ካህናት ምሳሌ አድርጎ ኢየሱስን ምን እያለ ነው? እነዛ የብሉይ ኪዳን ሊቀ ካህናት ሞት የሚከለክላቸው ናቸው። ግን ኢየሱስ ክርስቶስ የአዲስ ኪዳኑ ሊቀ ካህናት ሞት የሚከለክለው አይደለም ነው። ስለዚህ እያወራ ያለው ሞት የሚከለክላቸው የብሉይ ኪዳን ሊቀ ካህናት ናቸው። ነገር ግን በአዲስ ኪዳን የቤተ ክርስቲያን አካል የሆነ አንድ ቅዱስ በኢየሱስ ክርስቶስ ያመነ ያ ቅዱስ ሲሞት ስራው ይቆማል ወይም ደግሞ ሲሞት መጸለይ ያቆማል የሚል ጥቅስ ካለ ምናልባት Bible ላይ በአዲስ ኪዳን።
እሺ ጥቅስ እሰጥሃለሁ፣ ለሱ ጥቅስ እሰጥሃለሁ። ግን ኤርሚዬ አሁን በደንብ ከሰማኸኝ ተመሳሳይ ነገር ነው እኔና አንተ ያወራነው። የብሉይ ኪዳን ሞት ከለከላቸው የሚለው የብሉይ ኪዳን ሊቀ ካህናት ነው ብያለሁ። ከዛ በኋላ ግን ንጽጽሩ ላይ ከዛ በኋላ ይመጣና አሁን ከአንተ ጋር ማልስማማው አውዱም እንደዛ ያልሆነው ምኑ ነው? እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ካለ በኋላ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው ሐሳብ ስለ ብሉይ ኪዳን ሊቀ ካህናት አይደለም፣ ስለኛ ነው የሚያወራው። ምክንያቱም ደግሞ እንደገና ይቀጥልና ጥቅሱን አልጨርሰም፣ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ እሱ ለእኛ ነው የሚያወራው ነው እንጂ ያማ ሞት ከለከላቸው የሚለው ስለ ብሉይ ኪዳን ካህናት ነው። ንጽጽር እየሰራ ነው ከላይ ጀምሮ የመጣው እሱ በመሐላ ነው እነሱ ያለ መሐላ ነው እያለ ንጽጽር እየሰራ ነው ከብሉይ ኪዳን ሊቀ ካህናት ጋር የመጣው ማለት ነው። ስለዚህ እዛ ድረስ ያለው ተስማምተን፣ ይሄ ግን ዘወትር በሕይወት ይኖራል ሊያማልድ የሚለው ሐሳብ እኛን እና ትውልድን በሙሉ inclusive የሆነ ሐሳብ ነው የሚለው ላይ ነው። So እስቲ የሞቱ ሰዎች የጠየቀኝ ጥያቄ ምንድነው? የሞቱ ሰዎች እንደማያማልዱ አሁን በአጸደ ነፍስ ሆነው ምልጃና ጸሎት እንደማይፈጽሙ ማስረጃ መጽሐፍ ቅዱስ አለ ወይ ነው ያልከኝ ኤርሚዬ። Actually በጣም በርካታ ጥቅሶች እሰጥሃለሁ፣ ግን ምንድነው መጽሐፍ ቅዱስ የማይል ከሆነ የለም ነው። ለምሳሌ መጽሐፍ ቅዱስ ላይ ማርያም ታማልዳለች የሚል ከሌለ ማርያም አታማልድም ማለት ይችላል አንድ ሰው ታማልዳለች የሚል ከሌለ። ማርያም አታማልድም የሚል አሳየኝ አይባልም። ማርያም አታማልድም የሚልማ አይታይም። ለምን? ማርያም ስለማታማልድ አልተጻፈም። ለምሳሌ ሰይጣን ያማልዳል ተብሎ አልተጻፈም።
ሰይጣን አያማልድም ተብሎም አልተጻፈም። ሰይጣን አያማልድም ተብሎ ስላልተጻፈ ሰይጣን ያማልዳል ማለት አይደለም። ስለማያማልድ ያማልዳል ተብሎም አያማልድም ተብሎም አልተጻፈም። የሚያማልደው ኢየሱስ ነው። ኢየሱስ ያማልዳል ተብሎ ተጽፏል። ስለዚህ አሁን እንደ አታማልድም ተብሎ የተጻፈ አይባልም። እንደዛ ተብሎ አይጻፍም። ብታማልድ ታማልዳለች ተብሎ እንደ ኢየሱስ ይጻፋል እንጂ አታማልድም ተብሎ እንደዛ አይፈለግም መጽሐፍ ቅዱስ። ግን አሁን ለጠየቀው ጥያቄ እኔ አንድ ጥቅስ ይህን ሁሉ እንትን የሚል በአንድ የሚያስር አንድ ጥቅስ ልስጥህና ለሁሉም እንዲሆን ምናልባት መጨመር ካለብኝ እጨምራለሁ። Okay፣ እንደዚህ ይላል ዕብራውያን 9:27። ለሰዎች አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው ይላል። ሰዎች ይሞታሉ፣ ከዛ በኋላ ፍርድ ነው ያለው። ሰዎች ሞተዋል። ቀጥሎ ምንድን ነው የሚሆነው? ፍርድ ነው ያለው። ሌላ አገልግሎት የላቸው ሰዎች። ስለዚህ ፍርድ ይጠብቃል ሁሉም ማለት ነው። ከሞቱ በኋላ ቅዱሳን ይህንን ያደርጋሉ፣ ይህንን ያደርጋሉ አይደለም። በቃ ፍርድ ነው። አንድ ጊዜ ሞት፣ ከዛ በኋላ ፍርድ ነው የሚጠብቀው ነው የሚለው መጽሐፍ ቅዱስ ባጭሩ።
እሺ ኤፊ፣ አመሰግናለሁ። Like ስለዚህ ራእይ ላይ የተለያዩ ጥቅሶች ነበሩ ስለ ሰማይ ስርዓት የሚያስረዳ። በሰማይ መቅደስ ተከፍቶ አየው፣ ቅዱሳኑም ሲጸልዩ አየው፣ የቅዱሳኑ ጸሎት ከጭስ ጋር ይወጣል፣ እንደዛ እያለ ይናገራል በተለያየ ቦታ ማለት ነው። ከዛ አንጻር ይሄኛው part በደንብ አብራርተህ አሁንም ትነግረኛለህ። በእርግጥ ይሄኛውን አብራርተህ እንዘጋዋለን የመጨረሻ ማለት ነው። በአዲስ ኪዳን ደግሞ የጠየኩ ጥያቄ ሴጣን ያማልዳል ምናምን እንዳለው አይነት ሳይሆን፣ አንደኛ በአዲስ ኪዳን የዘላለም ሕይወት እንዳለን በኢየሱስ ክርስቶስ ስናምን ሊፈረድብን ሳይሆን ሊፈርድልን እንደሚመጣ ኢየሱስ ክርስቶስ የዘላለም ሕይወት እንዳለን፣ እንደውም ጌታ ኢየሱስ ሲናገር በመስቀል ላይ ሆኖ ዛሬ ከኔ ጋር በገነት ትኖራለህ ብሎ ተናግሮታል። ለዛ በመስቀል ላይ ለተሰቀለው ሰው ማለት ነው። ዮሐንስ ራእይንም ስናነበው በሰማይ ስላለ ስርዓት፣ በሰማይ ታቦቱ ታየ፣ ጭሱ ከዚህ ጋር እንደዚህ እያለ ያወራል። በሰማይ ቅዱሳን እየጸለዩ እንደዚህ እያለ ያስረዳል። እና ሲሞቱ ያቋርጣሉ ያልኩ የዘላለም ሕይወት አለ ከሚለው ነገር አንጻር ነው። የዘላለም ሕይወት መሀል ላይ ተቋርጦ ነው ከዛ በኋላ የሚቀጥለው ወይስ እንዴት ነው? ያ ነገር እንድታብራራል።
አይ፣ ዘላለም ሕይወት ተቋርጦ ምናምን አይደለም። በሰማይ ግን አሁን ጸሎት ያልከው በሰማይ ጸሎትና ልመና የሚያቀርብ የለም፣ አንድም የለም። ራእይ መጽሐፍ ላይ እንደዛ የለም። ራእይ መጽሐፍ ላይም ጸሎትና ልመና ያቀረበ የለም። በተደጋጋሚ የሚጠቀሰው እንደውም ፍርድ የጠየቁ ሰዎችን ነው እንደ ምልጃ አስረጅ ተደርጎ የቀረበው ማለት ነው። እነዛ ፍርድ እስከ መቼ ደማችንን አትበቀልም እያሉ ፍርድ የጠየቁትን በቀል ነው የሚጠይቁት። እግዚአብሔርን ተበቀል፣ ደማችንን ተበቀል የሚለው የሚጠይቁት ሰዎች እሱን mention ያደርጋሉ። እሱን I think በተደጋጋሚ debunk አድርገነዋል። እንደዛ የሚባል ነገር እዛ ፍርድ ነው የጠየቁት፣ ምልጃ አይደለም። እሱም አልጸለዩም፣ ጸሎት አይደለም፣ ጥያቄ ነው የጠየቁት። ከዛስ ግን ምን ተባለ? አይ የወንድሞቻቸውና ባልንጀሮቻቸው ቁጥር እስኪፈጸም ድረስ ጥቂት ጊዜ እንዲያርፉ ተባለላቸው ይላል። ሰዓት ይጠብቃል። እነሱ request ስላደረጉ ሳይሆን በሁሉ ነገር በሰዓት ስለሚሰራ ሰማይ ረፉ ትንሽ ጊዜ ተብለዋል። በቀል ነው የሚጠይቁት እንጂ እዛ ላይ ልመናም ጸሎት እንደዛ አይነት ነገር ሰማይ ላይ የለም።
አመሰግናለሁ ኤፊ። እሺ እንቀጥል ወደ ቀጣዩ እንለፍ። ሰዓትም እንትን ስላለ ወደ እኔ ጥያቄ ልግባ። ኤፊ በጣም አመሰግናለሁ። የእኔ ጥያቄ ምንድነው? የመጀመሪያው ጥያቄ Bible ላይ ስናይ የመጀመሪያዎቹ አራት ወንጌሎች አሉ። ለምሳሌ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል እያለ እንትን የምንላቸው ከፍተን ስናነባቸው እንዲሁም የሚለው ምንድነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ይጀምራል። እና ይሄ መጽሐፍ የማቴዎስ ወንጌል መሆኑን በምንድን ነው የምናውቀው?
የማቴዎስ ወንጌል መሆኑን በምንድን ነው?
የማቴዎስ ወንጌል ማቴዎስ እንደጻፈው ይህንን ወንጌል ወይም የማቴዎስ ወንጌል መሆኑን በምንድን ነው እርግጠኛ ሆነን ማቴዎስ ጻፈው ብለን ልናወራ የምንችለው?
እቺን የሆነ ሰሞን ላይ ጥያቄ ያነሱ ነበረ ሰዎች፣ መጽሐፍ ቅዱስ ማን ሰጣችሁ በሚለው ላይ ተደጋጋሚ ቲክቶክ ላይ ያሉ ከሌላ ወገን ያሉ ሰዎች በተደጋጋሚ ያነሱት ነበር። አንድ ነገር መረሳት የለበትም። መጽሐፍ ቅዱስን በተመለከተ እኛም ካቶሊክም ኦርቶዶክስም ምንም የተለየ ነገር የለም። Church apostolic succession የሚለውንም ነገር በዚህ ነው debunk ያደረገው። ቤተክርስቲያን አንድ ነው የነበረችው ቤተክርስቲያን። Okay፣ ከዛ ቤተክርስቲያን ያው separation መጥቷል። ኦርቶዶክስ እና ካቶሊክ ታውቃላችሁ ቀድሞ። ከዛ በኋላ እኛ ደግሞ ከካቶሊክ ወጥቷል። So ወደ ኋላ ስንሄድ apostolic succession ይሄ በቅደም ተከተል በሚለው ሁላችንም claim ማድረግ እንችላለን። አንዱ ከአንዱ ነው የወጣው እንጂ ዝም ብሎ ከመሬት የበቀለ ነገር የለም። ካቶሊክ claim ታደርጋለች፣ ኦርቶዶክስ claim ያደርጋል፣ እኛም claim እናደርጋለን። እኛ ከመሬት የበቀልን አይደለም። Source ኣችን እዛ ውስጥ ነው ያለው፣ የመጀመሪያው ቤተክርስቲያን ውስጥ ነው ያለው። ወደኋላ ስንመለስ so እሱ ማለት ይቀርና ምንድን ነው የሆነው? Like እንግዲህ ካቶሊክ እና ኦርቶዶክስ፣ ካቶሊክ እነሱ ወጡ ትላለች፣ ኦርቶዶክስም እነሱ ወጡ። እንደዛ አይነት argument አለ እዛ ውስጥ አሁን አልገባም። ግን በኋላ ላይ ምንድን ነው የተያዘው? ትምህርት ይዞ ማን ቀጠለ ነው። ትክክለኛውን ትምህርት ያስቀጥለው ማን ነው በሚል ነው apostolic succession based የሚሆነው ሐዋርያት ትምህርት ላይ ሆኗል። እሱ ላይ ደግሞ አምጥተን table ላይ እንወያይና የትኛው ቤተክርስቲያን ነች አሁን የሐዋርያትን የኢየሱስን ትምህርት የሚይዝ ነገር አለ። መጽሐፍ ቅዱስም ላይ አሁን ማን ነው አሁን ስለ canonization ስለ ቀኖና ነው እያወራኝ ያለ። መጽሐፍ ማን ጻፈው እንዴት መጣ የሚለው ተመሳሳይ ነው። ምንም በታሪክ ሂደት ውስጥ መጽሐፉ ሰዎች ነበሯቸው። Apostolic father የሚባሉ አሉ። ከ church fathers ቀድሞ የነበሩ የእነሱ ተማሪዎች ነበሩ። የመጣበት መጽሐፍ ቅዱስ እንዴት እንደተጻፈ፣ እንዴት እንደደረሰ፣ እንደ እኛ ጋር እንደደረሰ ቅደም ተከተሉ ተመሳሳይ ነው ከማንኛውም ቤተ እምነት ጋር ማለት ነው። So እንዴት እናውቃለን የሚለው አንደኛው ታሪክ ነው። በታሪክ ማለት ነው። በታሪክ ቅደም ተከተል ወደኋላ ሄደን source ኡን ማግኘት እንችላለን፣ እንዴት እንደተላለፈ ማለት ነው። መጽሐፍ ቅዱስ እንዴት እንደተላለፈ። መጽሐፍ ቅዱስ እንደምታውቁት በአንድ ቀን ተጠርዞ እንደዚህ አልመጣም። መጽሐፍ ቅዱስ መጀመሪያ የሙሴ መጽሐፍት፣ የሕግ መጽሐፍቶች ነበሩ። ከዛ በኋላ አዲስ ኪዳን ከመጻፉ በፊት የብሉይ ነበር እንደምታውቁት። ከዛ በኋላ አዲስ ኪዳን በተለያየ ጊዜ እየተጻፉ እየተጻፉ መጨረሻ ላይ canonize ተደርገዋል ማለት ነው በአባቶች መጽሐፍቶች። ያው አንዳንድ debatable የሆኑ concept ኦችም አሉ፣ 66 እና 81 በሚለው ማለት ነው ጭቅጭቅ አለ። ለምን እኛ ተቀበልን 66ቱን avoid ያደረግነው በምን ምክንያት ነው? እሱ ሰፊ ግን ታሪክ ነው አንደኛው። ሁለተኛ ደግሞ ይሄ ሰንሰለቱ አለ ታሪክ ሆኖ በቤተክርስቲያን ይሄ ክርስቲያኖች ሁሉ ታሪክ ነው፣ የወንጌል አማኞች ብቻ ሳይሆን ማለት ነው። መታወቁ እንደገና ጽሁፎቹም የነዛ ሰዎች ለመሆኑ ማለት ነው።
Okay፣ ስለዚህ በአባቶች ነው ብቻ ነው ያን ነገር ልናውቅ የምንችለው፣ ወይም በ apostolic fathers በሚባሉት ማለት ነው ያን ነገር ልናውቅ የምንችለው።
Yeah፣ በቤተክርስቲያን ታሪክ yeah።
በአባቶች በሐዋርያት ቅብብል ማለት ነው።
Yeah፣ በሐዋርያት ቅብብል በ church ተመሳሳይ ነው ሀሳቡ፣ is fine።
Apostolic fathers ብለን ምንድን ነው መልሱ? Maybe እኔ ብዬ
የሚባሉት የነ ዮሐንስ የበጉ ሐዋርያት የነሱ በቀጥታ የነሱ ደቀ መዝሙር የነበሩት ናቸው። ቀጥታ ከዛ ደግሞ church fathers የሚባሉ ደግሞ አሉ። ቅደም ተከተሉ እንደዛ ነው የሚሆነው። Anyways church history ነው ያንን የሚነግረን ማለት ነው። ስለ መጽሐፍ ቅዱስ canonization ራሱን የቻለ ሰፊ ሀሳብ ቢሆንም ማለት ነው።
Okay፣ በዚህ ቅብብሎሽ ምናልባት አባቶች ተሳስተው ቢሆንስ ይሄንን ነገር?
አይ፣ አባቶች ተሳስተው፣ አንደኛ ቃሉ እኮ እስትንፋሰ መለኮት ነው። ጠባቂ አለው፣ ባለቤት አለው። እንደገና ቃሉ ሲደርስ እኛ ጋር ኢየሱስ እንዳለው ሕይወትም መንፈስም ነው። ዝም ብሎ fiction አይደለም። ስለዚህ ተጠብቀዋል ብለን ነው የምናምነው ክርስቲያኖች። ጠባቂ አለው፣ ባለቤት አለው። ባለቤቱ ደግሞ መንፈስ ቅዱስ ነው። ለዛ ነው infallible ነው።
እሺ፣ thank you፣ አመሰግናለሁ።
ኤርሚ mute አድርገው ድምጽ ስለሆነ። ኤፊ thank you። የአሁኑ ጥያቄ ከመጽሐፍ ቅዱስ ሳይሆን ስለ ፕሮቴስታንት፣ ፕሮቴስታንት ሲባል በጣም ብዙ አለ። እኔ ከማውቀው መካነ ሕይወት፣ መሰረተ ክርስቶስ፣ ሙሉ ወንጌል፣ I think ባፕቲስትም አለ መሰለኝ። እና እነዚህ ሁላ ፕሮቴስታንት ሲባል እነዚህ ሁላ አለ። So የትኛው ነው ትክክለኛ ፕሮቴስታንት፣ ትክክለኛ ፕሮቴስታንት የሚወክለው ወይም ትክክለኛ አስተምሮ የሚያስተምረው የትኛው እንትን ነው?
እሺ ጁሲ፣ መጀመሪያ ፕሮቴስታንቲዝም በጣም ሰፊ ማዕቀፍ ነው። ግን እኛ አሁን local ስናወራ የወንጌል አማኞች ነው የምንባለው። እኛ የወንጌል አማኞች ነው የምንባለው። እንዳልኩ ፕሮቴስታንቲዝም በጣም ሰፊ ቅርንጫፍ ነው ያለው ማለት ነው። So እኛን በትክክል represent ሊያደርገን የሚችለው ስም የወንጌል አማኝ የሚለው ወይም ክርስቲያን የሚለው ነው represent የሚያደርገን። በፕሮቴስታንት sect ውስጥ እንዳልከው በጣም የተለያየ አይነት ከክርስትና ውጭ ያለ አስተምሮ ያላቸው በጣም በርካታ denomination ኖች አሉ በፕሮቴስታንት ማዕቀፍ ውስጥ ማለት ነው። እኛ ራሳችንን የወንጌል አማኝ ወይም ክርስቲያኖች ብለን ነው identify የምናደርገው ማለት ነው። ትክክለኛውን ሐዋርያዊቱን ቤተክርስቲያን ይዘን ያለ ነው። በዛች በሐዋርያዊቱ ቤተክርስቲያን ያለን፣ በሐዋርያት እና በነቢያት መሰረት ላይ የታነጽነው እኛ ነን ብለን ነው የምናምነው። ትክክለኛው እንደሆነ በምንድን ነው የሚታወቀው የሚለው እኛ ያው base ኣችን መጽሐፍ ቅዱስ ነው። መሰረታችን መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። የሐዋርያት ትምህርት ላይ፣ የኢየሱስ ትምህርት ላይ ነው ያለነው። ስለዚህ ትክክለኛ ከኛ ውጪ እኛ ቤተክርስቲያን አለ ብለን አናምንም። አንድ ቤተክርስቲያን ነው ያለችው። ያቺ ቤተክርስቲያን ደግሞ እኛ ያለንባት ቤተክርስቲያን ናት ብለን ነው የምናምነው። ቤተክርስቲያን ያው universal አለ፣ local ማለት ነው። በዛ ስር ያለነው እኛ ነን፣ ከኛ ውጪ በትክክልም ደግሞ እንደዛ ያ ደግሞ ያው base የሚያደርገው እግዚአብሔር ቃል። ብዙዎች ምን ይላሉ መሰለ ጆሲ፣ የእናንተ መስራቾች ሉተር ነው፣ ሉተር ነው ፕሮቴስታንቲዝምን የመሰረተው፣ በእንደዚህ ክፍለ ዘመን የመጣችሁ፣ በእንደዚህ ክፍለ ዘመን የመጣችሁ ምናምን ብለው ይጠቅሳሉ። የወጣን ብዙ 1054 ይጠቅሳሉ። በእንደዚህ ክፍለ ዘመን የመጣችሁ ናችሁ። እንደዚህ የጸጋ አገልግሎትን በተመለከተ ራሱ የጸጋ ስጦታን በተመለከተ እዚህ ጋር የጀመረ ነው እንደዛ እንደዛ ይላሉ። ነው ውሸት ነው። እኛ እንደዛ አይደለም። ሉተር አይደለም ሃይማኖታችን። እኔ ሉተር የጀመረውን ሃይማኖት አይደለም የምከተለው። እኔ ኢየሱስ በደሙ የመሰረታትን የተከላትን ያቺን ሃይማኖት ነው ያዝኩት። ያቺ ቤተክርስቲያን ሉተር ያደረገው እኮ ምንድን ነው? ሉተር እኮ አዲስ ሃይማኖት አይደለም create ያደረገው። ሉተር ምንድን ነው ያለው? Back to the origin፣ ወደ መጀመሪያው የእግዚአብሔር ሐሳብ፣ ወደ መጀመሪያው የእግዚአብሔር ቃል እውነት ወደዛ እንመለስ ነው ያለው። Reformer ነው፣ አዳሽ ነው ከነስሙ ማለት ነው እንጂ አዲስ እምነት አይደለም የመሰረተው። የአባቶች ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም፣ የሐዋርያት መሰረት ይሄ አይደለም ብሎ ሪፎርም ነው ያደረገው እንጂ አዲስ ሃይማኖት አይደለም የተከለው። ወደኋላ ነው ሰዎች ካርኒ ገዝተው መንግስተ ሰማይ ይገባሉ የሚባልበት ቤት ውስጥ ነው የነበረው። ያንን ነው protest አድርጎ ወደ ነበረው ነገር እንመለስ ያለው። እና ብዙዎቹ የኛ ሃይማኖት የጀመረው እዛ ላይ ይመስላቸው። No, no, no፣ አይደለም። የኛ ሃይማኖት የጀመረው 1054 እንደዛ አይደለም፣ እንደዛ አይደለም። የኛ ሃይማኖት የጀመረው በኢየሱስ ደም ነው። በኢየሱስ ደም የተመሰረተ ነው። በሐዋርያትና በነቢያት መሰረት ላይ የተተከለ ነው የኛ ቤተክርስቲያን። ያንን እምነት ነው የምንከተለው። እዛ ቤተክርስቲያን ውስጥ ነው ያለነው። ደግሞ ክርስቶስ ራስ የሆነባት፣ እኛ ደግሞ ብልቶች ሆነን የተጋጠምንባት ያቺ አንዲቷ ቤተክርስቲያን ውስጥ ነው ያለነው። So በምንድን ነው የሚታወቀው? በእግዚአብሔር ቃል ነው። እውነተኛውን የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን እውነት የያዘው ማን ነው? እሱ ትክክለኛው ነው።
ስለዚህ ኤፊ እያልከኝ ያለው ማርቲን ያኔ እኔ ስለ ማርቲን የተወሰነ check ያደረኩት በሰዓቱ በነበረው የፖለቲካ ምናምን issue በዛ ነው create አድርጎ ያንን ሃይማኖት protest ያደርገው። Protest ማለት መገንጠል ነው እና ራሱን የገነጠለው ሰው በዛ አጀንዳ ስለሆነ ለምሳሌ ኦርቶዶክስ ከ Oriental ኦርቶዶክስ መጀመሪያ የነበረው ነው የሚባለው፣ እንግዲህ ድሮ የነበረው በታሪክም በምንም የሚናገረው ሰው ድሮ ጀምሮ በጣም ብዙ ሰው ሲከተል የነበረውን፣ በጣም ብዙ ሰው ከድሮ ጀምሮ ታሪክ ያመጣውን እሱ መሀል ላይ መጥቶ protest አድርጎ ያመጣውን እምነት ኤፊ እኔ የዛ ተከታይ አይደለም፣ እሱ ያመጣውን አይደለም ነው እያልከኝ ያለው አይደል?
አይ አይደለም፣ ምንም አላመጣ። እንደዛ አይደለም ሀሳቡ፣ እንደዛ አይደለም። Protest ያደረገው ምንድነው? ነገርኩህ እኮ። Protest ያደረጋቸው ዝርዝር ሀሳቦች ቢኖሩትም protest ያደረገው ማርቲን ያ ያለንበት አሁን corrupt ሆኗል። Okay፣ ቤተክርስቲያን መልክ ይሄ አይደለም፣ የሐዋርያቱ ትምህርት ይሄ አይደለም፣ የኢየሱስ ትምህርት ይሄ አይደለም። ስለዚህ ትክክል አይደለም፣ ወደ ነበርንበት እንመለስ ነው። Back to the origin ነው ያለው እንጂ ሃይማኖት create አላደረገም። እሱ ወደ ነበር አዳሽ ነው፣ reformer ነው ስሙ። Reformer ማለት አዳሽ ነው። ቤተክርስቲያንን ለማደስ ነው የተነሳው። እሱ እንደዚህ አይደለም ነው የነበረው። ቤተክርስቲያን ውስጥ የነበረውን ዝርዝር ሀሳብ ስታይ እጅግ በጣም የተጨማለቀና ከመጽሐፍ ቅዱስ እውነት እጅግ በጣም የወጣ ነበር። እሱ ተቃውሞ ይሄ ትክክል አይደለም ብሎ የመጀመሪያውን ለማስቀጠል ነው የወጣው እንጂ አዲስ ለመመስረት አይደለም። አዲስ ሃይማኖት ሉተር አልመሰረተም። ወደ ነበረው እንመለስ፣ ወደ መጀመሪያው እውነት ነው ያለው እንጂ ሲቃወም ምንድን ነው አምስቱን ሶላዎች አይደል ይዞ የመጣው? ዋናኛ አስተምህሮቶቹ አምስቱ ሶላዎች biblical ናቸው፣ Bible based ናቸው። የኢየሱስ ትምህርት፣ የሐዋርያቱ ትምህርት። ስለዚህ ወደዛ ነው እንመለስ ያለው፣ ወደ ቀደመው ነገር እንመለስ ነው እንጂ ያለው አዲስ ሃይማኖት እዛ ጋር create አላደረገም ሉተር በፍጹም። የኛ ሃይማኖት መስራቹ ኢየሱስ ነው።
Thank you፣ አመሰግናለሁ።
እሺ ፊ እናመሰግናለን። እኔ አሁን የምጠይቅህ ጥያቄ ከቅድሙ ከመለስክልኝ መልስ ጋር ትንሽ አያይዤ ነው የሆነው ጥያቄ የምጠይቅህ። ቅድም ስጠይቅህ ምን ብለኸኛል? በሐዋርያዊ በቅብብሎሽ ነው መጽሐፍ ቅዱስ የማቴዎስን ወንጌል የማቴዎስ ወንጌል ያልነው፣ የሉቃስን ወንጌል የሉቃስ ወንጌል ብለን የምንናገረው፣ ለዛም ደግሞ ኃላፊነት የከሌ church ብለን ልንጠቅስ አንችልም። ሌላው ደግሞ እነሱ ተሳስተው ቢሆንስ ስትለኝ ስልህ ምንድን ያልከኝ የመንፈስ ቅዱስ ጠባቂነት አለ በመጽሐፉ ላይ ብለህ ነበር። ምናልባት አንድ የ Bible ጥቅስ ልጥቀስና የእናንተ church ይህንን የ Bible ጥቅስ ምን ብሎ ነው የሚፈታው? ሁለት ጥቅሶች አሉ Bible ላይ። ለምሳሌ መንፈስ ቅዱስ እንዴት አድርጎ ነው የጠበቃቸው? እነዚህ እንዴት አድርጋችሁ ነው ቤተክርስቲያናችሁን ወይም ቤተክርስቲያናችሁ ይችን ነገር የምትፈታው? ለምሳሌ የማርቆስ ወንጌል ምዕራፍ 6 ከቁጥር 8 ላይ ለመንገድም ይላል ጌታ ሲናገር፣ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም መቀነታቸውም ቢሆን እንዳይዙ አዘዛቸው ይላል። ምን ይላል? ከበትር በቀር። ከዛ በኋላ የሉቃስ ወንጌል 9:3 ላይ እንዲህ ይላል፣ እንዲህም አላቸው በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ ይላል። ስለዚህ ምንድን ነው የኔ ጥያቄ? የሉቃስ ወንጌል ምዕራፍ 9 እና የማርቆስ ወንጌል ምዕራፍ 6 ላይ ያለው ቃል አንድ አይነት ታሪክ እያወራ አንዱ ላይ በትር ያዙ ሲል እንሰማለን፣ አንዱ ላይ በትር አትያዙ፣ በትር አይሆናችሁ አትያዙ ሲል እንሰማለን። ስለዚህ ይሄ ሀሳብ ይጋጫል የሚል አይነት ጥያቄ ይመጣል። ከዚህ ጋር ተያይዞ እስኪ ምን ትላለህ?
እሺ፣ ይሄን ጥያቄ ማን እንደሰጠ አውቃለሁ፣ ማን forward እንዳደረገው። ከማርቆሱን ጀምር። ማርቆስ 6 ላይ እንደዚህ ይላል፣ 12ቱንም ይላል፣ 12ቱንም ወደ እሱ ጠራ፣ ሁለት ሁለትም ይልካቸው ጀመር። በርኩሳን መናፍስትም ላይ ስልጣን ሰጣቸው። በመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን ማህለቅም በመቀነታችሁ ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። ከማይቀበላችሁና ከማይሰማችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር የሆንባቸው ዘንድ ከእግራቸው በታች ያለውን ትቢያ አራግፉ። እውነት እውነት እላችኋለሁ ከዛች ከተማ ይልቅ ለሰዶምና ለገሞራ ፍርድ ይቀልላቸዋል አላቸውም። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንትም አወጡ፣ ብዙ ድውዮችን በዘይት እየቀቡ ፈወሷቸው ይላል። አሁን ጌታ ኢየሱስ እዚህ ጋር እየነገራቸው ያለው እንዲያገለግሉ ነገር ግን ይሄ ምድራዊውን ቁስ ነገር እንዳያካብቱ፣ እዛ ላይ focus ትኩረት እንዳያደርጉ እየነገራቸው ነው ያለው። አንተ አሁን ይሄኛውና I think ሉቃስ 9 ላይ ነው ያለው ያኛው ሀሳብ፣ ተመሳሳይ ሀሳብ አለ። ሉቃስ ማቴዎስ 10ም አለ 10:5፣ ሉቃስም እሱ ነው ኤርሚዬ የተጋጨብህ። Mute ነህ መሰለኝ ኤርሚዬ።
ኤርሚዬ mute ነህ፣ አይሰማም። ድገሙ። Mute ነህ፣ mute ነህ። አብረው
ይቅርታ፣ ተመሳሳይ ታሪክ ነው እያወራለሁ ከላይ ወደ ታች ስናነበው ማለት ነው።
የትኛው ማመሳሰል?
የሉቃስ ወንጌል ምዕራፍ 9 ከቁጥር ከቁጥር 3 ጀምሮ ያለውና የማርቆስ ወንጌል ምዕራፍ 6 ከቁጥር 8 ያለው ተመሳሳይ ታሪክ እያወራ አንደኛው ላይ አንደኛው ሲተርክልን ወይም ማርቆስ ሲተርክልን እንትን እንዳትይዙ ከበትር በቀር በትር ያዙ የሚለው፣ ግን at the same time ሉቃስ ሲተርክልን ግን አይ በትር አትያዙ የሚል ነገር ይተርክልናል።
9:1 ላይ ማቴዎስ 10 ላይ አለ።
ከሁለቱ የቱን ነው የምናምነው? ቤተክርስቲያን ይሄን ነገር እንዴት ነው የምትፈታው?
እሺ፣ ሶስቱንም ላንብብና ለሶስቱም መልስ ሰጣ። ሶስት ቦታ ላይ ነው ያለው። ሶስቱም ወንጌላት ላይ አለ ይሄኛው፣ ማቴዎስ 10ም ላይ አለ። ስለዚህ ይሄኛው አሁን ያመጣኸውን ጠቅስና ሶስተኛውን ማቴዎስን ጠቅስና እንጠቀልለዋለን። እሺ፣ ሉቃስ 9 ላይ እንደዚህ ይላል። 12ቱንም ሐዋርያት በአንድነት ወደ እሱ ጠርቶ አጋንንት ሁሉ ላይ ደዌን ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። በዛ ክፍል ላይ አይተናል። ያ apply እንደሆነ ማለት ነው። በእግዚአብሔር መንግስት እንዲሰብኩና ደዌዎቹን እንዲፈውሱ ላካቸው አለ። አሁን እዛ ላይ ከላካቸው በኋላ አሁን ቅደም ተከተሉን እኔ ወይ ይህንን ላንብበው፣ አንተ ያንን አንብበውና ቅደም ተከተሉን እንየው ኤርሚዬ፣ እኩል እናንብበው፣ እኩል እንትን እንዲል ማለት ነው። አንተ የቅድም ያየነውን አውጣው፣ የማርቆስ 6:7ቱን አውጣው። እኔ ይህንን ላንብበው። እሺ ኤርሚዬ፣ የቁጥር አንዱን አንብበው፣ የመጀመሪያውን ቁጥር አንብበው።
ምን ላይ ያለው? የማርቆስ ወንጌል ላይ ያለው ነው።
Yeah፣ ማርቆስ 6:7 ላይ።
ማርቆስ 6:7 ላንብበው።
Yeah።
ማርቆስ 6:7፣ 12ቱም ወደ እርሱ ጠራ፣ ሁለቱን ሁለት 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 ሁለቱንም ይልካቸው ጀመር። ርኩሳን መናፍስት ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸውም ቢሆን እንዳይዙ አዘዛቸው ይላል።
እሺ፣ አሁን ደግሞ እኔ የሉቃስ 9 ላንብብ። የእግዚአብሔር መንግስት እንዲሰብኩና እንዲፈውሱ ላካቸው፣ እንዲህም አላቸው፣ በትር ቢሆን ከረጢት ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሆንላችሁ አለ።
እሺ።
አዎ፣ ምንድን ነው
ጥያቄ? አንደኛው የሉቃስ ወንጌልና እንደዚሁ ስናነበው ምናልባት Bible ላይ ብዙ የሚጋጩ የሚመስሉ፣ እኔ ከዚህ በፊት መልስ ያገኘሁባቸው ጥያቄዎች አሉ። በጣም የሚጋጩ የሚመስሉ ነገር ግን deep ስናነባቸው ከአስተምህሮት አንጻር ቤተክርስቲያን የምትመልሳቸው መልሶች አሉ። ይሄኛውን part direct ስናነባው ማርቆስና ሉቃስ እየተረኩ ያሉት አንድ ታሪክ ነው። ነገር ግን አንደኛው ላይ ኢየሱስ በትር ያዙ እንዳላቸው፣ አንደኛው ደግሞ አይ በትር አትያዙ እንዳላቸው ነው የሚናገረው። ስለዚህ ከሉቃስና ከማቴዎስ ማርቆስ የትኛውን እመኑ ነው የምትለው? ሁለቱንስ እመኑ ካለች እንዴት በአንድ ታሪክ ውስጥ ሁለት የተለያየ ቃል እናምናለን? ያንስ ቤተክርስቲያን እንዴት አድርጋ ታብራራለች?
Okay፣ ቀደም አሁን የአጻጻፍ እንትናቸው ሁለቱ ሳይሆን አራቱ most of the time ቅደም ተከተላቸው አንዳንድ ጊዜ የተለያየ ሊሆን ይችላል፣ አገባባቸው ማለት ነው። ግን የክፍሉ concept የዚህኛውም የዛኛውም concept ምንድን ነው? ቅድም እንዳልኩ በመንገዳቸው ትኩረት እንዳያደርጉ፣ ምድራዊ ቁስ ላይ ትኩረት ማድረግ እንደሌለባቸውና ነገር ግን የተላኩትን mission በተደጋጋሚ መጽሐፍ ቅዱስ እንደሚናገር፣ ያው እንግዲህ አገልግሎትን በተመለከተ ሲናገር ማንኛውም ሰው ለአገልግሎት የወጣ ሰው በምድራዊ ነገር መያዝ እንደሌለበት፣ ብድራቱን ከእግዚአብሔር ዘንድ እንደሚቀበል፣ ያው ሰው መዝገብ ባለበት በዚያ ልቡ እንደሚሆን መጽሐፍ ቅዱስ በእርግጥም ይናገራል። So ትኩረት አድርጎ እያወራ ያለው መጽሐፍ ቅዱሱ ምንድነው? መጽሐፉ ክፍሉ እያወራ ያለው በመንገድ ስትሄዱ የተግበሰበሰ ነገር አታርጉ ነው። Okay፣ የተግበሰበሰ ነገር፣ ትርፍ ነገር አይሆንላችሁ፣ አትያዙ። ነገር ግን ትኩረት አድርጋችሁ የሰጠኋችሁን መልእክት ብቻ አድርሱ ነው ሐሳቡ፣ የክፍሉ concept። ግን አሁን ይሄኛው እዛ ጋር ያዙ እዚህ ጋር አትያዙ የሚለው ሐሳብ የተጋጨ ነገር ይመስላል። እንዳልኩ ቅድም ቅደም ተከተል አንድ ሁለት ሶስት የተለያዩ ሐሳቦች አሉ ተመሳሳይ፣ ቅደም ተከተሉን እየቀያየሩ የሚጽፉበት ወቅት አለ። የቅደም ተከተሉን ማለት ነው። So ሐሳቡ ይጋጫል በራሱ ማለት ሳይሆን ነገሩን እነሱ express የሚያደርጉበት መንገድ የተለየ ነው ነው የሚሆነው። So እዚህ ጋር ብቻ ሳይሆን በሌሎቹም ክፍሎች ላይ እንደዚህ ተመሳሳይ እንደዚህ አይነት ነገር አለ።
ስለዚህ መጽሐፍ ቅዱስ የጌታ ቃል ወይም ደግሞ ሐዋርያት ሲጽፉ ሊሳሳቱ ይችላሉ፣ ወይም ሀሳባቸው ቃል በቃል ተቃራኒ ሊሆን ይችላል ማለት ነው።
አይ፣ ተቃራኒ
ወይም ያዩትን ነገር፣ ምክንያቱም ቃሉ ቃል በቃል እየተጋጨ ነው። የቅደም ተከተል ጉዳይ ለምሳሌ አንድ ምሳሌ ልስጥህ። የሆነ ቦታ ላይ፣ የትኛው ወንጌል ላይ እንደሆነ እርግጠኛ አይደለሁም፣ ኢየሱስ ክርስቶስ ከሞተ በኋላ መጋረጃው ተቀደደ የሚል አለ። ከዛ በኋላ ሞተ፣ መጋረጃው ተቀደደ የሚል አለ። ከዛ በኋላ ደግሞ መጋረጃው ተቀደደ፣ ሞተ የሚል አለ። ይሄ ቅድመ ተከተል ነው። ወይም ደግሞ መናገር የፈለገው አስቀድሞ ስለ መጋረጃው ነው፣ ስለ ተአምሩ ነው። ከዛ ወደ ሞቱ ይመጣል እንላለን። ይሄ ግን ቃል በቃል ምንድን ነው የሚለው? በትር ያዙ አላቸው ብሎ አንደኛው ሐዋርያ ሲነግረን፣ አንደኛው ሐዋርያ ደግሞ አይ በትር አትያዙ አላቸው ብሎ እየነገረን ነው። ይሄ ነገር ለድነት ይጠቅማል አይጠቅምም ሳይሆን እንዴት የእግዚአብሔር ቃል በዚህ ልክ እርስ በርሱ ይጋጫል? የተጋጨስ መስሎኝ ከሆነ ከምን አንጻር ነው የመሰለኝ ለኔ፣ ወይም ደግሞ ቤተክርስቲያናችሁ ለዚህስ በምን መንገድ ነው መልስ የምትሰጠው?
ያው ኤርሚ፣ ቅድም ብዬ ነበረ። በዚህ angle በዚህ ነገር እንደዚህ ላሳይ። ለምሳሌ ኢየሱስ የሆነ ቦታ ላይ እኔ ስለ እናንተ አብን የምለምን አይደለሁም የሚል ቃል አለ። እንደገና ደግሞ በሆነ ክፍል ላይ ደግሞ አብን ስለ እናንተ ደግሞ እለምናለሁ ይላል። Okay፣ አሁን እዚህ ጋር አልለምንም ይላል፣ እዛ ጋር ደግሞ እለምናለሁ ይላል። አሁን በምን አግባብ ነው ያ የተባለበት የሚለውን መመርመር ነው አስፈላጊ። በምን አግባብ ያ ተባለ? Okay፣ እዛ ጋር እለምናለሁ ሲል ምንድነው እያስተላለፈ ያለው? ስለምንድነው እያወራ ያለው? እዚህ ጋር ደግሞ አልለምንም ሲል ስለምንድነው እያወራ ያለው የሚለውን ሐሳብ ማየት ያስፈልጋል። Context ኡን ማየት ያስፈልጋል። አሁን በዚህ ክፍል ላይ እዛ ጋር አትያዙ ብለዋል፣ እዚህ ጋር ደግሞ ያዙ ብሏቸዋል። አሁን ሐሳቡ ምንድነው? ትርፍን ከማግበስበስ አንጻር ነው። Okay፣ ትርፍን ከማግበስበስ አንጻር ለአገልግሎት ስትወጡ ትርፍ ነገር እንዳትይዙ፣ okay፣ እዚህ ጋር ብቻ አይደለም፣ አንድ ክፍል ጨምረን እናነበዋለን። ቀጥዬ አነብላ ሶስት ቦታ ላይ ነው የተጻፈው። So ትርፍ ነገር አታግበስብሱ፣ ግን የሰጣችሁን መልእክት በጥንቃቄ በትክክል ለተፈለገው፣ okay፣ በምልካችሁ ቦታ ላይ፣ በምትሄዱበት ቦታ ላይ ሁሉ አድርጉ። ያለ ዋጋ ነው። በተደጋጋሚ እሱን ይነግራቸዋል። ያለ ዋጋ ማስተማር እንዲችሉ፣ ያለ ዋጋ ማገልገል እንዲችሉ ይነግራቸዋል። ዋጋቸው ደግሞ ከሱ ዘንድ እንደሆነ ይነግራቸዋል። ጴጥሮስም መጨረሻ ላይ እኛ ሁሉን ጥለን ተከተልን እንደዚህ እንደዚህ ሲል ያው reward ኡ እንደማይጠፋ ይነግረዋል። ሶስተኛውን ላንብብልህና ጠቅላላውን ሀሳብ wrap up እናድርገው ሀሳቡን ማለት ነው። ይሄኛው ሌላኛው ማቴዎስ 10:5 ላይ ያለው፣ ማቴዎስ 10:5 ላይ፣ 10:5 ላይ ይመስለኛል ራሱ ሀሳብ አለ እንደዚህ። ስለዚህ 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግሥተ ሰማይ ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀብላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም በመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና። በምትገቡባት በማናቸውም ከተማ መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ ተቀመጡ እያለ ተመሳሳይ፣ ይሄ ሶስቱ አንድ አይነት ነው፣ በሶስቱም ወንጌላት የተጻፈው ማለት ነው። So አሁን እዚህ ጋር አንድ ቅድም ያልኩትን ነገር አሁን እቺን ብቻ በትክክል ብትሰማኝ ኤርምዬ፣ እዚህ ላይ ጊዜ እንዳንፈጅ መልሱን ታገኛለህ። እንደዚህ ይላል፣ ደዌዎቹን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ። በከንቱ ተቀብላችኋል፣ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይበቃዋል ይላል። አሁን እዛ ጋር አታርጉ ይላል፣ አንደኛው አርጉ ብሏል አልክ እና አለማግበስበስን ነው አታርጉ የሚለው። አሁን ጌታ ኢየሱስ እያለ ያለው ትርፍ ነገርን አታርጉ ነው እያለ ያለው እንጂ ፈጽሞ የሚያስፈልጋችሁን ነገር አታድርጉ አይደለም እያለ ያለው። Okay፣ የሚያስፈልጋችሁን ነገር so ያኛው አታርጉ የሚለው ትርፍ ነገር አታርጉ ነው። አርጉ ሲላቸው ደግሞ በቂያችሁን አድርጉ ነው የሚለው። ምክንያቱም ይሄ ክፍል አሁን ይሄን በጥንቃቄ ከሰማኝ ለመጨረሻ ጊዜ ልድገመውና wrap up ላድርገው፣ ሀሳቡን በትክክል ታገኘዋለህ። ለመጨረሻ ጊዜ ነው ደግሞ በጥንቃቄ ከሰማኝ ታገኘዋለህ። እንደዚህ ነው የሚላቸው ኢየሱስ። ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ፣ ሁለት ነው የሚለው፣ እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና ይላል። ምግቡ ለሰራተኛ ይገባዋል። Okay፣ ምግቡ ለሰራተኛ ይገባዋል ማለት እጀ ጠባብ ያስፈልጋቸዋል፣ ጫማ ያስፈልጋቸዋል፣ በትር ያስፈልጋቸዋል። ግን ከሚያስፈልጋቸው በላይ አይሁን ነው የሚለው። እዚህ ጋር አሁን ሁለት ያለበት ምክንያት አለው አይደለ? ሁለት ነው ያላቸው። እዚህ ጋር ደግሜ ላንብበው። ወይም ለአንድ ከረጢት ለመንገድ ከከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋል አለ። ሁለት አታርጉ፣ ትርፍ አታግበስብሱ ነው። Okay፣ የሚያስፈልጋችሁን ግን ያዙ፣ ትርፍ አታግበስብሱ ነው። ስለዚህ እዛ ጋር አትያዙ፣ እዚህ ጋር ደግሞ ያዙ የሚለው እነሱ የሚገልጹበት መንገድ ቅደም ተከተል የተለያየ ይሆናል አንዳንድ ጊዜ፣ አንዳንድ ጊዜም ደግሞ መልእክቱ ተመሳሳይ ነው፣ ግን የክፍሉን concept ስትረዳው ብዙ contradict እንደማያደርግ ግልጽ ነው። አታርጉ ሲላቸው ፈጽሞ አትያዙ ማለት አይደለም፣ ግን ትርፍ አታግበስብሱ ማለት ነው። ምክንያቱም ሁለት አትያዙ ነው ክልከላው፣ ሁለት ስለሚል ትርፍ ነገር አትያዙ፣ ግን አንዱን ነገር ያዙ ማለቱ ነው እንጂ ብዙ የተወሳሰበ ነገር አይደለም። ኤርሚ።
እሺ ኤፊ፣ ለአድማጭ እንተውና እንለፈው። ይሄንን ጆሲ ይቀጥል። አመሰግናለሁ ኤፊ።
ጆሲ ይቀጥል።
እሺ፣ ስለ ስግደት ልጠይቅ፣ መስገድን በተመለከተ ሰሞኑን ከኦርቶዶክስ ወንድሞቼ ጋር ገብተን እያወራን ነበር እና ከመጽሐፍ ቅዱስ ወደ ሶስት ምናምን ጥቅሶች ጠቅሰው ነግረውኛል። የስግደት ነገርን፣ ስግደትን ብዙዎቹ የሚረዱት ስግደትን ከማምለክ ወይም ከፍራቻ ምናምን ነው። ግን ከዛ ሳይሆን ከአክብሮት ነው የሚሰግደው። ከመጽሐፍ ቅዱስም ቃል ተጠቅሶ ተነግሮኛል። ስለዚህ ፕሮቴስታንቶች የአክብሮት ስግደት ቢሰግዱ ለነማ፣ ለምሳሌ ለቅድስት ድንግል ማርያም የአክብሮት ስግደት የጌታችን እናት ስለሆነች የአክብሮት ስግደት ቢሰገድ ምንድን ነው ጥፋቱ? ምንድን ነው mistake ኡ?
Okay፣ ለጌታ እናት ለቅድስት ድንግል ማርያም ቢሰገድ ምንድነው ጥፋቱ?
ያው ሌላ ሃይማኖት ነው የሚሆነው፣ ክርስትና አይደለም። ሰው ከእግዚአብሔር ውጪ ለሌላ ከሰገደ ጥንቆላ ነው፣ ክርስትና አይደለም፣ ሌላ ሃይማኖት። ሰው የሚሰገደው ለአንድ እግዚአብሔር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ይሄ መጽሐፍ ቅዱስ በግልጽ ነው የሚናገረው። በቀደመውም ሕግ ከአምላክ ከእግዚአብሔር በቀር ስግደት እንደማይገባ ይናገራል። አዲስም ኪዳን ላይ ከመጣ ኢየሱስ የምታስታውስ ከሆነ እኮ ሰይጣን ሊፈትነው 40 ቀን 40 ሌሊት ከጾመ በኋላ እንግዲህ በሚፈተንበት ወቅት ታውቃለህ፣ ወድቀህ ከሰገድክልኝ ካለው ምንድን ነው ያለው? ያንን ጠቅሶ ነው አይደለ? የብሉይን ሕግ ጠቅሶ ለእግዚአብሔር ብቻ ስገድ ተብሏል፣ ሂድ ከዚህ ነው ያለው። ስለዚህ በመጽሐፍ ቅዱስ አንዳንድ የሰገዱ ሰዎችን ያመጡና እንትና ሰግዶ ነበር፣ ስለዚህ ልስገድ ማን አለ እንዴ? እንትና ከሰገደ ትሰግዳለህ እንዴ? አሁን ብዙ ጊዜ የሚጠቀሱ ሰዎች ውስጥ ሰክሮ ከልጆቹ ጋር የተኛውን ይጠቅሱልህና ሰግዷል፣ እኔም ልስገድ ይላል። እንዴ ለምን ስትላቸው እግዚአብሔር አልተቆጣውም እንዴ? ሰክሮ ከልጆቹ ጋር በመተኛቱም እግዚአብሔር በዛ ምክንያት ሲቆጣው አታይም መጽሐፍ ቅዱስ ላይ። ስለዚህ ትክክል ነው እንዲያደርገው። የሰዎች ልምምድ doctrine ሊሆን አይችልም። ሰዎች ሊሰግዱ ይችላል በተለያየ ምክንያት። Okay፣ ሰዎች በመጽሐፍ ቅዱስ ላይ ልታገኝ ትችላል። ነገር ግን መጽሐፍ ቅዱስ ኢየሱስ የሚሆን ሐዋርያቱ ስገዱ አላሉም። In fact እንደውም እንዳትሰግዱ ነው ያለው። ኢየሱስ እንዳትሰግድ ካለ መልአኩንም ታውቃለህ፣ ዮሐንስ በሚሰግድለት ጊዜ ተጠንቀቅ አለ። ተጠንቀቅ፣ እንደውም ተጠንቀቅ ከማስጠንቀቂያ ጋር ነው። እኔ ራሴ ባሪያ ነኝ ካንተ ጋር አለ፣ ምስክሩን ከሚጠብቁት ጋር። ስለዚህ እንዳታደርግ አለው። ስለዚህ ስግደት ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ለሌላው መስገድ የአክብሮት በለው የጸጋ በለው ምን በለው ጥንቆላ ነው፣ ክርስትና አይደለም፣ ሌላ ሃይማኖት ነው። ትክክል አይደለም። ለእግዚአብሔር ብቻ ነው ስግደት ማለት ነው። ጌታ ኢየሱስም እሱን አጽንኦት ሰጥቶ ተናግሯል። ስግደት ለማን እንደሚገባ ተናግሯል። እኛ እንሰግዳለን። የምንሰግደው ግን ያው ለአንዱ አብ ወልድ መንፈስ ቅዱስ እግዚአብሔር ብቻ ነው እንጂ ፍጥረት ማንኛውም ፍጡር ስግደት የተገባው አይደለም። ስግደት አምልኮ ነው ታውቃለህ። ስለዚህ አምልኮ ደግሞ ለእግዚአብሔር ብቻ ነው።
No፣ ከማክበር አንጻር ነው የምልህ። ከማክበር
ከማክበር
የአክብሮት ለምሳሌ ኤፊ ይቅርታ ስላቋረጥኩ፣ ለምሳሌ እኛ በሰው ራሱ just normal ከማክበር ያንን ነገር ብታደርገው ኃጢአት ነው። ከማክበር ገብቷል።
ኃጢአት
የጌታችን እናት ነች። ለምሳሌ የጌታችን እናት ነች። የጌታችን መላእክቶች የጌታችን ስራ ነው የሚሰሩት እና እንግዲህ እነሱ ጌታችንም ብሏል፣ ጻድቅ ናት ብሏል ማርያምን። ስለዚህ ከማክበር ያንን ብናረገው ኃጢአት ነው ወይስ ጥፋት ነው?
ማን ፈቀደልህ ነው? ማን ፈቅዶልህ ነው? አንተ ኢየሱስ መጥቶ አይ ስግደት የሚገባው እግዚአብሔር ነው እያለ አይ እኔ ስለምወዳት ስለማከብራት ሰግዳለሁ እንድትል ማን ፈቀደልህ? ማን ፈቅዶልህ ነው ስትሰግድ? ለፍጡር የምትሰግድ ከሆነ ሌላ ሃይማኖት ነው አልኩ፣ ክርስትና አይደለም። ሰው አንድም ቦታ ላይ ለፍጡር ስገድ የሚል የለም፣ ለመልአክ ስገድ የሚል የለም፣ ለሰው ስገድ የሚል የለም። የጸጋና የአክብሮት የምናምን የሚባል ነገር የለም። ስግደት አንድ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትን በእውነትና መንፈስ ሊሆን ይገባል ላለ ኢየሱስ። በእውነትና በመንፈስ ሆነው ሰው ለእግዚአብሔር ነው መስገድ የሚገባው፣ ለፍጡር አይሰገድም በፍጹም። ማርያምን ትወዳታለህ። የምትወዳት ከሆነ ማርያምን የጌታ እናት በጣም የተወደደች ናት። አንተ ብቻ ሳትሆን ፍጥረት ሁሉ ሊወዳት የተገባች እናት፣ የኢየሱስ እናት የእኛም እናት ነች። የእሷን ፍለጋ የእሷን መንገድ ነው መከተል ያለብን። ማርያም እጅግ በጣም የተወደደች ታላቅ የእምነት ሴት ነች እንደምታውቀው ማለት ነው። ሰው የማርያምን መንገድ መከተል ነው። ማርያም እያንዳንዱ ማርያም የተናገረችው የጌታ እናትን ሰው ቢከተል ቢሆን ሄዶ ትክክለኛው መንገድ ላይ ነው የሚመጣው። ልክ እሱን ስሙት እንዳለችው ማርያም ወደ እሱ ነው ሁሉም ነገር ማለት ነው። ማርያምን መተህ መድኃኒቴ ስትላት እሷ ደግሞ ኧረ መድኃኒት አለ ነው የምትል፣ መድኃኒቴ እያለች ነው የምትጠራው ኢየሱስን ማለት ነው። ማርያም መተህ እዛ ጋር ሉቃስ ላይ ሄደ የተናገረችውን ስትሰማ እጅግ በጣም ይገርማል። የህይወት ዘመን መመሪያ ሊሆን የሚችል
ሉቃስ ስንት?
ሉቃስ 1 የመጀመሪያው ምዕራፍ ላይ እናንብበው፣ ደስ ይለኛል። በጣም ነው ደስ የሚለኝ። የጌታ እናት የማርያም ከገብርኤል ብስራት እንጀምር። እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ለዳዊት ወገን ለሆነች ዮሴፍ ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። አሁን መልአኩ ምን ገብቶ ምን አላት? ደስ ይበልሽ አላት። Okay፣ ጸጋን የሞላብሽ ሆይ አለች። Of course ጸጋን የተሞላች ነች የጌታ እናት።
ጌታ ከአንቺ ጋር ነውና አላት። ጌታ ከእሷ ጋር ነው። ከሴቶች መካከል ደግሞ የተባረክሽ ነሽ አለች። ከሴቶች መካከል የተባረከች ነች ማለት ነው። ከሴቶች መካከል የተባረከች ነች። የተባረከች ነች ማለት የተባረከች ነች ነው። ከሴቶች መካከል ማለት ደግሞ ከሴቶች ሁሉ መካከል ማለት ነው። ሌላ ምንም ውስብስብ ነገር የለውም እዚህ ጋር ማለት ከሴቶች ሁሉ መካከል እሷ የተባረከች ነች፣ የተመረጠች ነች፣ የተለየች ነች። እሺ፣ እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ጌታ እናት ወንድ አታውቅም። ወንድ አላውቅም ማለት ምን ማለት ነው? ወንድ ሰላም ብዬ አላውቅም ወይ ማውቃቸው ወንዶች የሉም ማለት አይደለም። ግን ከዛ በፊት ወንድ እንግዲህ ሰው ልጅ የሚወልደው ወንድና ሴት ተገናኝቶ ነው። እንደዛ አይነት ነገር ፈጽሞ አታውቅም እሷ። እንግዳ የሆነውም ለዛ ነው፣ ለእሷ ልጅ ትወልጃለች ሲላት ማለት ነው። የጠየቀችው እሷን ነው። ከዛስ እነሆ ከዛ በኋላ እንደዚህ ይላል። መልአኩም እንደዚህ ያለ፣ መንፈስ ቅዱስ በአንቺ ላይ ይመጣል። Okay፣ የሚጸነሰው በመንፈስ ቅዱስ አማካኝነት ነው ማለት ነው። የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅና ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው የስድስተኛ ወር ነው እያለ እግዚአብሔር በእሷ ደግሞ በዘመዷ የሰራውን ደግሞ ታምራት ይነግራታል ገብርኤል። ለእግዚአብሔር የሚሳነው ነገር የለምና የማርያምን እምነት ከፍ ለማድረግ ነው የሚነግራትን ነገር እንድታምን ማለት ነው። ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። እነሆ የጌታ ባሪያ ብላ ነው ራሷን የምትገልጠው። ባሪያ ነኝ እያለች ነው የጌታ እናት የምትገልጠው። ባሪያ የሚለው ያው servant የሚለው አገልጋይ የሚለውን ማለት ነው። ከዛስ ከዛ በኋላ ከ46 ጀምሮ የማርያምን መዝሙር ልበልልህ። እንደዚህ ነው ያለችው ማርያም። ማርያም እንደዚህ ያለች፣ ነፍሴ ጌታን ታከብረዋለች። ነፍሴ ማንን? ጌታን ታከብረዋለች። እሺ፣ መንፈሴም በአምላኬ፣ አምላኳ ነው ማለት ነው። እንደገና በመድኃኒቴ ሐሴት ታደርጋለች፣ መድኃኒቷ ነው ማለት ነው። መድኃኒት የሚያስፈልገው ሰው ማን ነው? በነገራችን ላይ መድኃኒት የሚያስፈልገው በሽተኛ ነው። ኢየሱስ ሲመጣ እኔ ለጤነኞች አልመጣሁም ለበሽተኞች ነው የመጣሁት አለ። ጤነኞችማ መድኃኒት አያስፈልጋቸውም አለ ኢየሱስ። መድኃኒቴ ትለዋለች ማርያም። ለምንድን ነው መድኃኒቴ የምትለው? ማርያምም ሰው ስለሆነች፣ okay፣ በአዳም ምክንያት እንግዲህ የሰው ልጅ እንግዲህ ሁሉ በውድቀት በጨለማ በእርግማን እንደነበረ ታውቃለህ። ስለዚህ ማርያም ከዛ ውጭ አይደለችም የጌታ እናት እንጂ እሷ ኃጢአት አድርጋለች ማለት አይደለም። So ክፍሉ እየተናገረ ያለው ማርያም እያለች ያለችው ምን ጥያቄ የለውም፣ መድኃኒቴ ትለዋለች። ያ ማለት እንደ ሰው ሁሉ እንደ ሰው ልጆች እንደ ሰው ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል እንደሚል እሷም ኃጢአተኛ ነች። የክርስቶስ ኢየሱስ ሞትና ትንሣኤ ለእሷም ነው፣ እሷንም ለማዳን ነው። Okay፣ ለእሷም ሕይወት ለመስጠት ነው። ስለዚህ እዚህ ክፍል ላይ በግልጽ መድኃኒቴ ትለዋለች፣ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና ራሷን እንደ ባሪያ ነው የምታየው። ማርያም በጣም ትሁት ነች። ሰዎች አሁን እንደሚዋሹባት አይደለም። ሰዎች ከሰው በላይ ከፈጣሪ በታች እንደዚህ እያሉ የማይገባ ትክክል ያልሆነ ነገር ይናገራሉ። የጌታ እናት ማርያም ግን በጣም በጣም humble ትሁት ነች። በጣም ራሷን እንዴት identify እንደምታደርግ እንግዲህ እያየ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል። አየህ፣ ትውልድ ሁሉ ብፅዕት፣ of course እኛ ትውልድ ነን። ስለዚህ የጌታ እናት she's blessed ብፅዕት ነች ብለን እንላለን ማለት ነው። ከዛስ ብርቱ የሆነው እሱ አለ። ብርቱ የሆነው እሷ አይደለም፣ ብርቱ የሆነው እሱ አየህ፣ ብርታትን ለሱ ሰጥ። እሺ፣ እርሱ ታላቅ የሆነ ስራ አድርጓልና ስሙም ቅዱስ ነው። በእኔ okay፣ አየህ፣ በእኔ ታላቅ ስራ አድርጓል ብላ በእሷ የተደረገውን ነገር ለእግዚአብሔር ነው የምትሰጠው ክብሩን ማለት ነው። ከሱ እንደሆነ of course ከሱ ነው የመጣው፣ መልሳ ለሱ ነው ክብሩን የምትሰጠው። ምሕረቱን ለሚፈሩት እስከ ትውልድ ነው እያለች ከዛ ትቀጥላለች። So የጌታን እናትን ከሰማ ሰው ያልኩህ ወደ ኢየሱስ እውነት ወይም ደግሞ ወደ ትክክለኛው መንገድ፣ አንድ መንገድ ነው ያለው በነገራችን ላይ፣ ሌላው ሁሉ ወደ ጥፋት ወደ ጨለማ የሚወስድ ነው። ኢየሱስ እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚወስድ የለም አለ። መንገድ ስንት ነው? አንድ ነው። እሱም ኢየሱስ ይባላል። ሰዎች ሁሉ ወደ ዘላለም ሕይወት መሄድ ከፈለጉ በዚህ መንገድ ነው የሚሄዱት። አለበለዚያ በሌላው መንገድ ቢሄድ ሰው፣ ብዙ ጊዜ እኔ የምናገረው ምሳሌ አለ። አንድ ሰው ዱባይ መሄድ ከፈለገ ዱባይ መሄድ plane ውስጥ ነው የሚገባው። Okay፣ እንደገና አሜሪካ መድረሻውን የመረጠ ሰው ምድር ላይ የለም። መንገድ ነው አንተ የምትመርጠው። አንተ መንገድ ስትመርጥ መንገድ ደግሞ መድረሻን ይመርጥልሃል። ለምሳሌ ወደ አሜሪካ መሄድ ፈልገህ ወደ ዱባይ መሄድ plane ውስጥ ብትገባና መድረስ የምፈልገው አሜሪካ ነው ብትል ስህተት ነው። የመረጥከው መንገድ የዱባይ እንጂ አሜሪካ አይደለም። ስለዚህ ዱባይ ነው የሚያደርስ። አንተ መምረጥ የምትችለው መንገድህን ነው። መንገድህ ደግሞ መድረሻን ይመርጥልሃል ማለት ነው። ስለዚህ ሰዎች ለዛ ነው ጥንቃቄ ማድረግ ያለባቸው መንገድ ሲመርጡ። መንገድ አንድ ነው። እኔ እውነት ሕይወት ነኝ፣ እኔ እውነት ሕይወት መንገድ ነኝ ብለዋል። በእኔ በቀር ወደ አብ የሚመጣ የለም ብለዋል። አንድ መንገድ አለ።
በዛ መንገድ ሰው ከሄደ ወደ ዘላለም ደስታና ረፍቱ ይገባል። ይሄን ያለው ኢየሱስ ነው። በእኔ በቀር ብሏል። ሌላ ሁለት ሶስተኛ መንገድ የለም። Of course ሰይጣን በጣም ብዙ መንገዶች አምጥቷል በምድር ላይ። በዚህም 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 ብትሄድ ትደርሳለህ ይላሉ። ነገር ግን መንገዱ አንድ ነው። ሰው መንገዱን ሲመርጥ ጥንቃቄ ማድረግ አለበት። ያ መንገድ መድረሻውን ስለሚመርጥለት ማለት ነው። ይቅርታ ካረጽ።
ችግር የለም። ስለዚህ የአክብሮት ስግደት ስገድ የሚል ስለሌለ አንሰግድም።
በፍጹም። እኔ ከፈለክ ስግደት ለማን እንደሆነ አሳይሃለሁ። ማርያምም መላእክትም ፍጥረታት በሙሉ ተሰብስበው ሁሉም ተስማምተው የሚሰግዱለትን አሳይሃለሁ በመጽሐፍ ቅዱስ። ሁሉም ተሰብስበው እንስሳዎች ሁሉ ማለት ነው። እንስሳ፣ መላእክት፣ ማንኛውም አይነት ፍጥረት፣ ፍጥረት ማለት ምድር ላይ የሚሄደው፣ አየር ላይ የሚበረው፣ ትንሹ ትልቁ፣ ሁሉ ፍጥሩ በሙሉ የሚሰግድለት አንድ አለ፣ ስግደት የተገባው። እሱን መጽሐፍ ቅዱስ ይነግረናል ማን እንደተገባው ማለት ነው። ከዛ ውጭ ግን ስግደት ትክክል አይደለም፣ ክርስትና አይደለም።
እሺ ኤርሚ ይቀጥል።
እሺ ኤፊ እናመሰግናለን በጣም። ምናልባት ከዚሁ ጋር ተያይዞ እኔ ትንሽ ግልጽ ያልሆነልኝ ነገር ስላለ መጠየቅ ከቻልኩኝ፣ ቅድም አስረግጠህ ነበረ፣ እንትን ምንድን ነው ስግደት ጥንቆላ ነው፣ ለሌላ የሚሰግድ ከሆነ አንድ ሰው ጠንቋይ ነው ልንለው የምንችለው እያልክ አስረግጠህ ስትናገር ነበረ። ለምሳሌ አብርሃም ለቂጢ ሰዎች እንደሰገደ በብሉይ ኪዳን እናያለን። ከዚህ የተነሳ ምን ልንል እንችላለን? በአንተ አፈታት አብርሃም ጠንቋይ ነው ማለት እንችላለን ማለት ነው። ምክንያቱም የሚሰግድ ለፍጡር የሚሰግድ ሁሉ ጠንቋይ ነው። ኢያሱንም እንደዛው ማየት እንችላለን። ለመላእክቱ ይሰግዳል። ስለዚህ ኢያሱም እንግዲህ ጠንቋይ ይሆናል ማለት ነው። ለቅዱስ ሚካኤል መላእክት ነኝ ሲለው ለመላእክቱ ይሰግድለታል መጽሐፍ ቅዱስ ላይ። ሌላው አንድ ጠንቋይ ነው የምንለው አካል በዮሐንስ ራእይ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ ይላል ጌታ ራሱ፣ አይሁድ ነን ከሚሉት ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግርህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋለሁ ይላል። ስለዚህ ሌላም ጠንቋይ የምንለው አካል አለ ማለት ነው አንተ ባልከው አባባል። ስለዚህ እነዚህም ሁሉ ጠንቋይ ልንለው ወይስ እንዴት ነው የምትፈታው? እነዚህ?
Okay፣ ጥሩ ነው። እንደዚህ የሚመጡ ምሳሌዎች ሁሉ የሚጠቅሙ አይደሉም። አሁን ቅድም ያልከኝ ለአሕዛብ ነው ጭራሽ የሰገደው አብርሃም፣ የአብርሃምን mention አድርጋል። ትክክል አይደለም። እና አብርሃም ሰገዱ ማለት ስግደት ትክክል ነው ማለት አይደለም። የሰዎች ልምምድ ላይ አይደለም doctrine የሚሰራው። ሰዎች በአንድም በሌላም ጊዜ ሊሳሳቱ ይችላሉ። Okay፣ ቅድም እንዳልኩ እነዛ ስግደት አቀረቡ የምትላቸው ሰክረው ከልጆቻቸው ጋር ወይ የተኙ ወይም ሚስቶቻቸውን አላቅም ያሉ እንደዚህ አይነት ናቸው። እሱን ሁሉ እየተከተልክ እነሱ ያደረጉትን ላርግ አትልም። Okay፣ መጽሐፍ ቅዱስ ስግደትን በተመለከተ ምን ይላል ነው? ኢየሱስ አይሰገድም ለሌላው አለ። የሚሰገደው ለእግዚአብሔር ነው፣ እሱም ብቻ ነው አምልክ ስገድ የተባለው ዘር በል አለ። ስለዚህ ከዛ ውጭ የሆነ ትምህርት፣ ማንኛውም ትምህርት ማንም ያድርገው ማንም ትክክል አይደለም። አዎ፣ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። ሰውየው ጠንቋይ ላይሆን ይችላል፣ ግን ማንኛውም ከእግዚአብሔር ውጭ የሚደረግ ስግደት ክርስትና አይደለም፣ ጥንቆላ ነው፣ ሌላ ነው። ስለዚህ የሚሰገደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ነው። ራእይም ላይ የጠቀስከው ትክክል አይደለም። ጥቅሶቹን አሁን በጠቅላላ ብናያቸው ትክክል መጥተው በፊት ይሰግዳሉ ነው እንጂ ለአንተ ይሰግዳሉ አላለም። ያ እውነት እሰጥሃለሁ። አንዳንዶቹ መጥቶ ለዛ ለቤተክርስቲያኑ መልአክ ነው የሚለው በፊት ይሰግዳሉ ነው እንጂ ያለው ለአንተ ይሰግዳሉ አላለም። ስለ ቤተክርስቲያን ነው።
በእግሮች ፊት ይሰግዱ ዘንድ ነው የሚለው ቃል።
ያ ግን ለእሱ አይደለም።
በእግሮቹ ፊት ለእሱ አይደለም። እሺ።
አይደለም። ብዙ ጊዜ ተዋይት እና አንብበው ጥቅሱን ስጠኝ። ከዚህ በፊት አውርተነዋል። አይደለም?
የዮሐንስ ራእይ ምዕራፍ 3 ከቁጥር 9።
ከዚህ በፊት አንስተነው ነበር። እንደዚህ ይላል። ከ8 ጀምሮ ላንብበው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። Okay፣ አሁን ይህ ለቤተክርስቲያን የተጻፈ መልእክት ነው እንደምታውቁት። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉት ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። አሁን ስለ አማኞች አይደለም የሚያወራው። Okay፣ ምንድነው እያለ ያለው? አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዱን እሰጥሃለሁ። ከሰይጣን ማህበርተኞች ናቸው። መጥተው ከእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። መጥተው፣ okay፣ በእግሮች ፊት ይሰግዱ ዘንድ ለቤተ ክርስቲያን ነው። ታውቃለህ፣ ይሄ መልእክት የተላከው በእግሮች ፊት የሚለውም metaphoric ነው አገላለጡ ማለት ነው። እንዲሰግዱ አደርጋቸዋለሁ፣ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የሆነ person የሆነ ሰውዬ አይደለም። ለቤተክርስቲያን መልአክ ቢጽፍም ቤተክርስቲያኑን ነው represent የሚያደርገው። ለቤተክርስቲያን የተነገረ መልእክት ነው። ስለዚህ ለዛች ቤተክርስቲያን በዛም ፊት መጥቶ ይሰግዳል ማለት ለእግዚአብሔር እውነት ይንበረከካል ማለት ነው። ለእግዚአብሔር እውነት ይገዛል ማለት ነው እንጂ ለአንተ ይሰግዱልሃል ማለት አይደለም። ደግሞ አህዛብ መሆናቸውን እንዳትረሳ። የሴጣን ማህበርተኞች ናቸው ይሰግዱልሃል የተባለው እንጂ ቅዱስ ጻድቅ ወይም ክርስቲያኖች አይደሉም ይሰግዳሉ የተባሉት። ግን ቢሆንም ይሄ ሁሉ ሆኖ ሌላዎቹም ቅዱሳን የተባሉትን መጥተው ቢሰግዱ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ክርስቲያናዊ አይደለም። መጽሐፍ ቅዱስ አያውቀውም። ሌላ ሃይማኖት፣ ሌላ አምልኮ ነው። ትክክል አይደለም።
ምናልባት እኔ ልክ ካልሆንኩ ዮሐንስ ራእይ ላይ ማን ነው እየተናገረ ያለው?
ኢየሱስ።
ጌታ ኢየሱስ አህዛብ እንዲጠነቁሉ ይፈልጋል ማለት ነው። ሁለት ነገሮች አውራ። ለምሳሌ
የሰማኝ አይደለም፣ የሰማኝ አይደለም ማለት ነው። የሰማኝ አይደለም። ይሰግዳሉ ያለው ለሰውየው አይደለም የሚሰግደው እኮ አልኩ። መጥቶ ለእግዚአብሔር ነው አንስተው ነው። እሺ።
የመጀመሪያ ጥያቄ ምንድን ነው? መጥቶ ለእግዚአብሔር ነው የሚሰግዱት አልከኝ። አህዛቦች መጥተው ለእግዚአብሔር ማንን እንደወደዱት እንዲያውቅ፣ ማንን? እዚህ ጋር የተጠቀሰውን አካል ማለት ነው። እዚህ ጋር የተጠቀሰውን አካል እንደወደዱት ያውቁ ዘንድ በእግሩ ፊት መጥተው እንዲሰግዱ የሚያደርጋቸው ማንን ነው? ሰው መጀመሪያ ስትለኝ ምንድን ያልከኝ? ቤተክርስቲያን ነው። ለቤተክርስቲያን ደግሞ ወይም ለእግዚአብሔር መጥተው የሚሰግዱት አህዛብ ናቸው የሚል ሀሳብ አመጣህልኝ እና አሁን ደግሞ ምን አይነት ሀሳብ መጣ? ምን አይነት ሀሳብ መጣ? የሚሰግዱት ለምንድን ነው ያልከኝ? የሚሰግዱት ለእንትን ነው፣
ለእግዚአብሔር እውነት።
ምን አልከኝ?
ለእግዚአብሔር እውነት የሚሰግዱት ለእግዚአብሔር እውነት፣ ለእግዚአብሔር ነው፣ ለመንግስቱ፣ ለእግዚአብሔር kingdom ነው።
እግሩ የማን እግር ፊት ነው ግን የሚሰግዱት?
እግር የሚለው metaphoric ነው እኮ ብያለሁ። Church ነው እንጂ የሆነ ሰው
እግር አይደለም
አድርጎ የተቀመጠ ሰውዬ አይደለም። መልእክቱ ለሰባት መልእክት ነው።
ስለዚህ አብርሃም ደግሞ ይቅርታ አድርግልኝ፣ አብርሃም ጥንቆላ ውስጥ ነበር ያለው ማለት እንችላለን ማለት ነው።
አይ፣ አብርሃም ጥንቆላ ውስጥ ነበር አይደለም። ምን ያልኩ አብርሃም ጥንቆላ ውስጥ ነበር ሳይሆን ማንኛውም ነገር ማንኛውም ሰው ከእግዚአብሔር ውጪ ለሌሎች ከሰገደ ክርስትና አይደለም፣ ጥንቆላ ነው። ክርስትና አይደለም። በነገራችን ላይ ሕግ ላይ ያ በግልጥ እኮ ተጽፏል እንዳልኩ ሕግ ላይ ብቻ ሳይሆን ኢየሱስም ራሱ ተናግሯል መጥቶ ማለት ነው። ለእግዚአብሔር ብቻ ነው ብሎ ያንን አጽንቷል። ስግደት ለእግዚአብሔር ብቻ ነው፣ ለእግዚአብሔር ብቻ ስገድ ብሎ።
ምናልባት ብቻ የምትለዋን part ልታሳይን ትችላለህ?
ቤት
Bible ላይ ብቻ የምትለዋን specifically ልታሳይን ትችላለህ?
ማሳይ ይችላል። አዎ እችላለሁ። ግን የያዝከውን ጥያቄ comment ላይ እንትን የሚሉትን የምትጠይቅ ከሆነ
በፍጹም በፍጹም፣ አይ አላልኩም። ጨርሻለሁ ማለት ትችላለህ፣ መልሻለሁ ማለት ትችላለህ። ኤፊ።
አይ ችግር የለውም።
እንትን አለለም ይመቸኛል ስላልከኝ ነው እንደዚህ መመላለስ እንጂ ልክ አይደለም። እኔም መመላለሱ
እኔ ይመቸኛል፣ እኔ ይመቸኛል። ላንብብ ይላል ማቴዎስ 4:9 ላይ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ እሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው፣ እነሆም መላእክት መጥተው እንደዚህ ይላል። ስለዚህ ሌላም ቦታ ካስፈለገ በጣም በርካታ ቦታዎች አሉ፣ በቂ ነው። ሉቃስ ላይም ሉቃስ 4:8 ላይም ኢየሱስን መልሶ ለጌታ ለአምላክህ ስገድ እሱንም ብቻ አምልክ ተብሎ ተጽፏል አለው ይላል።
ስለዚህ አሁንም ለህዝቡ እንተውና እንለፈው፣ maybe እንዳይረዝም ወደ እኔ ጥያቄ ነው የምንገባው መሰለኛ። የጆሲ ጥያቄ ላይ ቆየን። Actually የአሁኑ part እንትን ላለ ማለት ነው እንጂ specifically ብቻ የሚለው አምልክ ነው የሚለው፣ specifically ለጌታ ለአምላክ ስገድ እርሱንም ብቻ አምልክ የሚል part ነው የሚናገረው እንጂ ስገድ የሚለው ላይ ቃል በቃል ላይ ብቻ የሚል የለም።
እርምዬ፣ እኔ አሁን እንትን ያላለ ነገር ሲኖር እኔ ነግሬሃለሁ። እንግዲህ መከራከር እንግዲህ የአገልግሎቴ እንትን ነው። ስለዚህ እንትን ቅር እያለህ እንዳታልፍ ምንም ነገር ማለት ነው። ችግር የለውም ማውራት እኔ እንትን እለዋለሁ ምናምን ብለህ እንዳታስብ፣ ጫነዋለሁ ምናምን ብለህ እንዳታስብ፣ ችግር የለውም።
ደስ ይለኛል። እንደዛ እየመሰለኝ ለዛ
አይ እንደዛ እንዳታስብ በፍጹም። እንደ family እንደ ጓደኛ አውራ፣ ምንም ችግር የለውም። እኔ ከአንተ ልማር የምችለው ነገር ይኖራል፣ ምናልባት ከኔም ልትማር የምትችለው ነገር ይኖራል። ስለዚህ እንደዛ አታልፍ። ጥያቄው ምን ነበረ? ጥያቄው ምን ነበረ? እውነት ስለ አምልኮ ብቻ ነው የሚያወራው? ስግደትና አምልኮ አንድ አይደለም? ጥያቄ ሰይጣን ምንድን ነው የጠየቀው? አምልከኝ ነው ያለው። እንደዚህ ነው እኮ የሚለው፣ ወድቀህ ብትሰግድልኝ አለው። ሰይጣን ወድቀህ ምን ብትልልኝ? ብትሰግድልኝ። እሺ ይህን እሰጥሃለሁ አለው። ይህን እሰጥሃለሁ ማለት እንግዲህ ለመንግስታትን ክብሮች ካሳየው በኋላ ማለት ነው። Okay፣ ወደ ተራራ ወስዶ የዓለምን ክብር ካሳየው በኋላ ምንድነው ሰይጣን የጠየቀው? ስግደት ነው። Request ያደረገው ሰይጣን ስግደት ነው። ከዛ ኢየሱስ ያን ጊዜ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እሱን ብቻ አምልክ ተብሎ ተጽፏልና። አምልኮና ስግደት የሚነጣጠል አይደለም። አምልኮ ስግደት ነው፣ ስግደት አምልኮ ነው። ስለዚህ ስግደት ስገድልኝ ያለው ለጌታ ለእግዚአብሔር ብቻ ነው ስገድ የተባለው፣ ለጌታ ለአምላክ ብቻ ነው ስገድ የተባለው፣ እሱም ብቻ ነው አምልክ የተባለው። ሂድ ከዚህ ነው ያለው። አምልኮና ስግደት አይነጣጠልም። ስግደት አምልኮ ነው፣ አምልኮ ስግደት ነው። ሁለቱም ይነጣጠላሉ። ሂድ ብሎ የገሰጸው ኢየሱስ ስገድልኝ ሲለው ነው ጌታ አምላክህ ነው ስገድ የተባለው፣ እሱም ብቻ አምልክ ነው የተባለው ያለው ማለት ነው። ስለዚህ ከአምልኮ ነው ብቻ የተባለችው ስግደቷ ብቻ አይደለም፣ ትክክል አይደለም። አምልኮና ስግደት አንድ ላይ ነው ያቀርበው። ለአምላክህ ስገድ እሱም ብቻ አምልክ ተብሎ የተጠየቀውም ስገድልኝ እንጂ አምልከኝ አይደለም። ስለዚህ አምልኮና ስግደት የሚገባው አንድ እግዚአብሔር ብቻ ነው ማለት ነው።
ስለዚህ መጽሐፍ ቅዱስ ላይ የሰገዱት ሁሉ እያመለኩ ነው ማለት ነው።
አሁን ይሄኛውን frame ልስጥ ጆሲ። በመጽሐፍ ቅዱስ ውስጥ ስግደት ለእግዚአብሔር ለአብ ለወልድ ለመንፈስ ቅዱስ የሚደረግ ነው ስግደት በሙሉ ማለት ነው። ከዛ ውጭ የሆነ ማንኛውም ስግደት ከእግዚአብሔር ውጭ ነው እንዳልኩ፣ ከትእዛዝ ውጭ ነው፣ ከህግ ውጭ ነው፣ ከእግዚአብሔር ህግ ማለት ነው። ከመንፈሳዊ ስርዓት ህግ ውጭ ነው። ትክክል አይደለም። የሚሰገደው ለእግዚአብሔር ብቻ ነው።
Thank you፣ እንለፈው። እናመሰግናለን ኤፊ። እንግዲህ ከአንተ መልስ አይተናል። ህዝቡ ደግሞ እያየ የሚማረው ነገር ይማራል። ሌላ ወደ ተላኩልኝ እንትኖች ልግባና ምናልባትም ስለ ልዩነቱና ወይም ደግሞ በአንተ በኩል ስላለው ሀሳብ እንገባለን። ከ Bible ም ጠቅሼ ያሳያለሁ። አንዳንድ መምህራንም ደግሞ think የእናንተ ይሁኑ አይሁኑ አንተ ትነግረኛለህ። መምህራን ሲያወሩ ስለሰማሁ
በዝግታ ትኑር ይልና ልታስተምር ወይም ተርጉሞታል እዛው በወንድ ላይ ልትሰለጥን አልፈቅድም። በወንድ ላይ ማህበሩን እያስለቀሰች እሷ እየደነፋች ባልየው ቅድም እንዳልኳቸው ሆኖ እሷ እንደዛ ምና ነውር ነው ለሴት ልጅ። እኔ ሚስቴ እንደዛ ብትሆን ለእኔ እፍረት ነው። ስለዚህ በወንድ ላይ ሴት በምንም አይነት ሁኔታ እንድትሰለጥን የእግዚአብሔር የተፈጥሮ ሕግ አይፈቅድላትም። Pentecostal፣ charismatic ምናምን ይፈቅዳሉ ይፈቅዳሉ። እነሱ ከቃሉ ውጭ ስሉ ሴትን በቤተ ክርስቲያን ውስጥ ፓስተር የሚያደርግ፣ ሐዋርያ ምናምን እጅ እየጫነች ለሁሉ ምጸልይ የሚያደርግ ማህበር ቀላል ነው መልሱ። በእግዚአብሔር ቃል ላይ ያመፀ ቤተክርስቲያን አለ። መጽሐፉ ምክንያት ያደረገው
ምናልባትም አንድ ነገር ማለት ካለብን ይህንን ቃል እያወራ ያለው Sorry ወይ አንደኛ ጢሞቴዎስ ላይ ያለ ቃል ምናልባት በደንብ ታውቃለህ ብዬ አስባለሁ። ከዚህ በፊትም ስለሚነሳ ወይ part ጥያቄውን ቃሏን ላንብባትና አንተ ደግሞ ከእናንተ church አንጻር ምን እንደሚባል ትነግረኛለህ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 ጀምሮ ማለት ነው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። አዳም ቀድሞ ተፈጥሯልና በኋላ ሔዋን ተፈጠረች ብሎ ይናገራል ማለት ነው። ይህም እንግዲህ ታዋቂ ብዙ ተቀባይነት ያለው በፕሮቴስታንቱ የሚታወቅ መምህር ነው። ይህንን ቃል ደግፎ እንደዚህ ሴት ልጅ ታስተምር የሚሉ ሐዋርያ ፓስተር የሚያደርጉ ሴትን በእግዚአብሔር ቃል ላይ ያመፁ ብሎ ይገልጻቸዋል። እስኪ አንተስ በምን መንገድ ትገልጸዋለህ ይህንን ቃል?
ኤርሚ፣ አሁን እንትን ላይ ብናወራ ጥሩ ነበረ። አሁን የግለሰቦች ግለሰቦች፣ መምህራን በተለያየ ጊዜ ያነሷቸውን ሀሳቦች አንስቶ እዛ ላይ based አድርጎ መወያየት ትክክል የማይሆነው እንዴት መሰለ፣ እንደሱ እንትን ይመጣል። አሁን በማንኛውም እምነት ማለት ነው። ለምሳሌ እስልምናም ላይ ቢሆን ኦርቶዶክስም ካቶሊክ ላይ አሁን እኔ ቪዲዮ ባሰማ አንተ እንደ ኦርቶዶክስ በጣም የምትደነግጥበት ኤፍሬም ዝጋው ዝጋው የምትለኝን ቪዲዮ ላሳይ ይችላል። እንደዛ እና አንድ ግለሰቦች ሳይሆን የቤተ እምነቱ አስተምሮ ምን ይመስላል። ለምሳሌ እኛ official የሆነ document አለን ኢትዮጵያ ውስጥ። እኛ በነገራችን ላይ ብቸኛው የእምነት ተቋም ነን። የምናምንባቸው essential doctrine ብለን website ላይ አስቀምጠናል። እነዚህ ናቸው መሰረታዊ ብለን ተቀምጠዋል። ከዛ ውጪ ወንጌል አማኝ መሆን የሚችል ሰው የለም፣ እነዛን ካልተከተለ ማለት ነው። መተዳደሪያ ደንቡ ተቀምጠዋል ለሁሉም ማለት ነው። ቃለ ሕይወት፣ መካነ ኢየሱስ፣ ሙሉ ወንጌል ሁሉም በዚህ ነው የሚተዳደሩት ተብሎ officially ተቀምጠዋል website ላይ፣ የኢትዮጵያ ወንጌል አማኞች ህብረት council የሚል website ላይ ተቀምጠዋል። So እዛ ላይ based ሆኖ ወይም እንደዛ አይነት የቤተክርስቲያን document ላይ based ሆኖ መነጋገሩ እንደዛ አይነት ነገር ቢሆን ጥሩ ይሆናል። ግን የግለሰቦች ከሆነ somebody እንደዚህ ብለዋል፣ somebody እንደዛ ብለዋል ከሆነ አሁን እያንዳንዱ ሰባኪ የሆነ somehow የሆነ ቦታ ላይ የተለየ አይነት አፈታት ሊጠቀም ይችላል። የተለየ መረዳት ሊኖረው ይችላል። የአንዱ መረዳት ከፍ ያለ፣ የአንዱ መረዳት ዝቅ ያለ ሊሆን ይችላል። በሁሉም ቤተ እምነት ማለት ነው። እናንተ ቤተ እምነት አሁን እናንተ ቤተ እምነት ራሱ የሚያወግዟቸው ኤርሚዬ አገልግለው ማርያም ከሌለች ስላሴ የለም ብለው ያስተማሩ ሰውዬ አሉ። ታቦት አቁሞ አውደ ምሕረት ግን የእናንተን ቤተክርስቲያን መምህራኖች ነው ትክክል አይደለም ብለዋቸዋል። ይሄ ትክክል አይደለም መምህር ያሉት ነው። አሁን የነዛ ኦርቶዶክስን represent የሚያደርጉ አይደለም እነዛ። So እንደዚህ አይነት ቪዲዮዎች ላይ የእንትን አስተምሮ የእንትን አስተምሮ የሚለው ላይ እሱ ትንሽ እንትን ትክክለኛውን መልክ ላያመጣ ይችላል። ግን እኔ ልበል የተነሳው ሀሳብ ላይ ምንድነው ይሄ ሁለት በታሪክም ሁለት እንግዲህ ጭቅጭቅ አለው፣ debatable ነው ሀሳቡ። አንደኛው of course አሁን የሰማነውን አይነት ነው። አንደኛው ደግሞ ክልከላ የሚለው አይነት ነው። ሁለቱንም በአጭሩ ለማቅረብ ልሞክር። መጽሐፍ ቅዱስ አገልግሎትን በተመለከተ ሴትና ወንድ የሚባል የለም። ሁሉም ይሄኛውን ይስማማል። ሁሉም ጎራ የለም በዚህ መንገድ ማለት ነው። ሴቶች አገልጋዮች ናቸው፣ ወንዶችም አገልጋዮች ናቸው። የጸጋ ስጦታ ወንድና ሴት ተብሎ አይደለም የተሰጠው። መጽሐፍ ቅዱስ ላይ የጸጋ ስጦታ ለቤተክርስቲያን ነው የተሰጠው። ያ ቤተክርስቲያን ማለት ወንድና የሴት ልጆች ነው። እንግዲህ ታውቃለህ፣ ሁላችን ብልቶች ሆነን የተጋጠምንበት ያ ክርስቶስ ራስ የሆነበት ነው። ስለዚህ የሴትና የወንድ ተብሎ አይደለም ጸጋ የተሰጠው፣ ለቤተክርስቲያን ነው የተሰጠው። ስለዚህ ሴቶች አገልጋዮች ናቸው። በመጽሐፍ ቅዱስ አገልጋዮች ሴቶች አሉ ወይ? ምንም ጥያቄ የለውም። መዓት እንደውም በብሉይ ኪዳን እንደምታውቀው በተለይ ደግሞ የብሉይ ኪዳን አስተዳደር ራባዮቹ ሴቶችን እንትን የሚሉ አልነበሩም። ብዙ ሴቶች አብረዋቸው አልነበሩም። በመቅደስም ስርዓት በአገልግሎትም ብዙ ተካፋዮች አይደሉም ሴቶች እንደምታውቀው። በአዲስ ኪዳን ግን ከጌታ ከኢየሱስ ጋር አብረው የሚያገለግሉ ነበሩ፣ ታውቃለህ። ከጌታ ከኢየሱስ ጋር ማለት ነው። አገልጋዮች አሉ። በአዲስ ኪዳንም እነ ፌበንን ማየት እንችላለን። ነቢያቶችም ነበሩ። Okay፣ በመጽሐፍ ቅዱስ ማለት ነው። በአዲስ ኪዳን አገልግሎት ውስጥ ነው የምልህ። ሌላው ጳውሎስ ራሱ ልክ ነው የሚያነሳቸው እዚህ ጋም ሌላም ክፍል ላይ የሚያነሳቸው ሀሳቦች አሉ። ደግሞ ጳውሎስ በሌላ በኩል ደግሞ ወንድ የለም ሴት የለም ባሪያ የለም ጨዋ የለም እያለ ደግሞ ይነግረናል። እንደገና ደግሞ ስለ ሴት ለምሳሌ በማህበር ዝም ትበል ይልና ጳውሎስ በተለይ ደግሞ ከዛ ቆሮንቶስ 14 ላይ ያለው ሀሳብ ስርዓት እንግዲህ የጸጋ ስጦታ አጠቃቀም ላይ በጣም ችግር የነበረበት ቤተክርስቲያን ስለሆነ ስርዓት ከማስያዝ አንጻር የተነገረ ሀሳብ አለ እዛ ላይ ማለት ነው። ራሱ ሐዋርያው ቅዱስ ጳውሎስ ግን እኮ በጉባኤ መካከል ለምሳሌ ሴት ልጅ ስትጸልይ ትንቢት ስትናገር ራሷን ትሸፍን ይላል። Okay፣ እዛ ጋር ዝም ትበል ማለት ምንም አትበል ነው ወይ? አገልግሎት አሁን ስለ አገልግሎት አይነት ነው እንጂ የሚያወራው ሴት ልጅ ፈጽሞ ማገልገል የለባትም የሚል አይደለም። ስለ አገልግሎት አይነት ግን ያወራል። ለምሳሌ ስለ ማስተማር መጽሐፍ ቅዱስ ራሱ ልጆቿን ማስተማር እንደምትችል፣ በእድሜ ደግሞ በጣም የበለጸጉት ደግሞ ሴቶች የእነሱን ታናናሽ ሴቶች ማስተማር እንደሚችሉ እንደዚህ አድርጎ ያመጣል። በጉባኤ መካከል ሲሆን በሴት ላይ አትሰልጥን ዝም የሚል ሀሳብ አለው። So አገልጋዮች ናቸው ሴቶች የሚለው ላይ ሁሉም ቢስማማም አገልግሎት ምን አገልግሎት ላይ የሚለው ግን የተለያየ ምልከታ አለ በቤተክርስቲያን ውስጥ። አንዳንዶቹ አስተዳደር ላይ ሴት መሆን የለባትም ይላል። ስለ አስተዳደር qualification ኑን ሁሉ ሲናገር የአንዲት ሚስት ባል እንደዚህ ሆነ፣ ጨዋ ሆነ፣ ራሱን ገዛ እንደዚህ እያለ የሚዘረዝረው ሀሳብ አለ። ሴቶችን mention አያደርግም እዛ ጋር።
ወደ በአስተዳደር ደረጃ ከሄድክ ማለት ነው። ግን እነ ፌቨን እንግዲህ የመሳሰሉ ደግሞ አገልጋዮች ተብለው እንግዲህ ዳቆን በሚል እንትን ተጠርታለች። እሱም ብዙ ሰዎች አይ ስለ ድቁና ነው የሚያገለግለው፣ ስለ በድቁና የምታገለግለው ብለው ያስባሉ። ግን ጳውሎስን በዛው ተመሳሳይ ደግሞ ሲጠራ ታያለህ። እኔ ብሆን አጵሎስ ብሆን ብሎ የሚጠቀመው ተመሳሳይ ቃል ስለሆነ ማለት ነው። የእሷን የተጠቀመበትን ቃል ነው የሚጠቀመው። ስለዚህ አገልግሎት በአዲስ ኪዳን የሴቶች አገልግሎት በመጽሐፍ ቅዱስ ውስጥ በግልጽ አለ። አገልጋዮችም ነበሩ። ግን ይሄ ጉባኤ መካከል ወንዶች ላይ ይሄ authority ያላቸው ማለት ነው፣ ስልጣን ያላቸው መሪዎች ባሉበት እሷ ወጥታ መናገሯን ከስርዓት ጋር በተያያዘ የተናገረው ሀሳብ አለ። እሱን ይዘው ሰዎች ነው በፍጹም በጉባኤ መካከል ሴት እንደውም ማስተማር የለባትም የሚለው አሉ። አይ ደግሞ ማስተማር የለባትም የተባለው ደግሞ ከዚህ አንጻር ነው ብለው reason out የሚያደርጉም ሰዎች አሉ። ሁለት አይነት ሀሳብ ነው ያለው። ግን ሴት ልጅ አገልጋይ ናት በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ በግልጽ ይናገራል። አገልጋዮችም ነበሩ። ሐዋርያው ቅዱስ ጳውሎስ ራሱ እንዳልኩ አገልጋዮችን አገልጋይ ናት ብሎ አሁን ፌበንን እሱ ነው የሚያስተዋውቀን ሐዋርያው ቅዱስ ጳውሎስ። እንደገና በጉባኤ መካከል ትንቢት፣ ጸሎት ስለመናገር ሴቶች የሚነግረን ጳውሎስ ነው። አታስተምርም ደግሞ የሚለው ጳውሎስ ነው። ስለዚህ አንዳንድ ጊዜ የሆነ ጽንፍ የረገጠ የሚመስል ነገር አለ አስተዳደር ነገር ላይ ብዙዎቹ ባይስማሙም ማለት ነው። እና ይሄ ሁለቱ ምልከታ አለ። አገልጋዮች ናቸው ሴቶች፣ ግን በምንድን ነው ማገልገል ያለባቸው የሚለው ነው ብዙ ጊዜ ክርክር ያለው ማለት ነው።
አመሰግናለሁ። ምናልባት ጥያቄውን ለማስረገጥ የአሁኑን ቃል አንደኛ ቆሮንቶስ 14:37 ላይ ቅዱስ ጳውሎስ ሲናገር ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ ይላል። ሰው አሁን እየነገርከኝ ያለው ምልከታ ከቦታ ቦታ የሚለያየው ምልከታ ነው። Actually የሰውየውንም ቪዲዮ አሳያለሁ ብዬ አስፈቀድኩ። ሰውየውን ከአንተ ጋር ለማጣረስ ቃሉን እንትን ለማለት ሳይሆን ወይ ደግሞ የሰውየው ሀሳብ ላይ አስተያየት እንድትሰጥበት ሳይሆን እሱም ፕሮቴስታንት ነኝ ስለሚል ወይም የፕሮቴስታንት አስተማሪ ስለሆነ አንተም በዚህ በ social media ስናይ ስለ ፕሮቴስታንት ብዙ እውቀት ያለ የምታስተምር፣ ለዛም ነው እዚህ ጋር አንተን እየጠየቅን ያለ ነው። እና ከነገሮችን እሱ ካለው አንጻር ለምሳሌ አሁን ቅድም አልከኝ አንድ ጥያቄ ምንድን ያልከኝ በኦርቶዶክስ ውስጥ እንደዚህ እንደዚህ ብሎ ያስተማረ ሰውዬ አለ ካልከኝ ካሳየኸኝ ቪዲዮ የሚሸማቀቅበት ምክንያት የለም። አልቀበለውም። ያን ትምህርት አባቶች ብለዋል አላሉም። እኔ personally ማለት ነው መጽሐፍ ቅዱስ ጋር አይጋጭም። ያን ትምህርት አንቀበለውም። ልክ እንደዛው አንተ ይሄንን ሀሳብህን የራስን ሀሳብ እንደዚህ እንደዚህ ነው Bible እንደዚህ እንደዚህ ስለሚል አልቀበለውም እንድትለኝ እንጂ የሰውየው ልክ ነው ያንተ ልክ አይደለም ለማለት አለ። ከይቅርታ ጋር እሱን እንትን እንድትልልኝ ነው። ነገር ግን Bible ላይ ያለው ሀሳብ ይቅርታ የተናገርክ ነው ወይ?
አይ የኔን ልንገርህ መንገድ የኔን አቋም ነው መስማት የፈለከው ያለው ምልከታ
ያንተ የምታምንባት ቤተክርስቲያኒቷ በሴቶች አገልግሎት ዙሪያ ምን ትላለች? ሴት ልጅ ታስተምር ትላለች ወይ? ታስተምር እስካለች ይሄ የ Bible ጥቅስ ሴት ልጅ ሴት ስለሆነች ወጥታ በመድረክ ላይ አታስተምር፣ ራሷን ትግዛ፣ በዝግታ ትማር የሚል ነገር ይይዛል። ከዚህ የ Bible ጥቅስ ጋር አይጋጭም ወይ ስልህ ደግሞ ከሌላ የ Bible ጥቅስ ጋር እንትን ለማድረግ ነው። ያስ የ Bible ጥቅስ ከዚህ የ Bible ጥቅስ ጋር አይጋጭም ወይ? እንዴትስ ነው የምታስታርቀው? እሱን
አይጋጭም። ራሱ ጳውሎስ እኮ ነው ይህንን የሚለው ማለት ነው። ጳውሎስ ራሱ ነው የሚናገረው ይህንን በጉባኤ አታስተምር ያለው ነው። ስለ ትንቢት ደግሞ በጉባኤ መካከል ትንቢት ስትናገር ስትጸልይ እንዴት መሆን እንዳለባት ደግሞ የሚነግረን ራሱ ጳውሎስ ነው። የሚጋጭ ሀሳብ አይደለም። አሁን በምን አገልግሎት ላይ ነው መሰማራት ያለባት ነው እንጂ አገልግሎት እኮ ዳውት የሚደረግ አይደለም። የሴቶች አገልግሎት እኔ የትንሣኤው ምስክር እኮ የነበሩት ሴቶች ናቸው። ኢየሱስንም ያገለግሉ ነበረ በተለያየ መንገድ ሴቶች። ሴቶች አገልግሎታቸው የለውም፣ ምንም ጥያቄ የለውም። ሴቶች አገልግሎት አላቸው በመጽሐፍ ቅዱስ። ግን ሴቶች አስተዳደር ላይ እና በጉባኤ መካከል ወንዶች በተለይ ደግሞ ማስተማር authority ያላቸው ሰዎች ባሉበት ማስተማር አትችልም የሚለው ላይ ነው፣ እሱ ላይ ነው እንትኑ ያለው እንጂ የሴቶች አገልግሎት በመጽሐፍ ቅዱስ በግልጽ የተቀመጠ ነው። በጣም clear ነው። ራሱ ጳውሎስ ነው እንዴት ማገልገል እንዳለባት በምን ደግሞ ማገልገል እንደሌለባት የተናገረው። እንዳልከውም ጳውሎስ እሱ ጋር ይናገራል፣ የጌታ ትእዛዝ ነው ይላል። እንደውም በሁሉም ላይ እንደሆነም ጭምር ነው የሚናገረው። Okay፣ ለዛ ብቻ ሳይሆን ማለት ነው ያንን የተናገረው ሀሳብ ላይ ማለት ነው። ስለዚህ እኔ ሐዋርያው ቅዱስ ጳውሎስ የተናገራቸውን በሙሉ ነው የምቀበለው። ትክክል ነውም እንደዛ ብዬ ነው የማምነው። ምንም ጥያቄ ነው።
Thank you ኤፊ። ምናልባት ጳውሎስ ቃል በቃል የእግዚአብሔር ቃል እንደሆነ ታምናለህ። የጳውሎስ ቃል እና ቃል በቃል ሴት አታስተምር ያለበት ቃል አለ። ያው እንዳሳየው አንደኛ ጢሞቴዎስ ላይ ቃል በቃል እንደው ሴት ታስተምር ያለበት ቦታ አለ ወይም ደግሞ የሴት ፓስተር ይቻላል ያለበት ወይ ደግሞ ሴቶች ማስተማር ይችላሉ ሰዎችን ሰብስበው ወይም ደግሞ ፓስተር መሆን ይችላል። እንደዚህ አይነት ቃሎች ካሉ።
አዎ፣ ልጆችን ማስተማር እንደምትችል ለምሳሌ፣ እንደገና ደግሞ በእድሜም ትልልቅ የሆኑ ሴቶች ታናናሽ ሴቶችን ማስተማር እንደሚችሉ እንደዛ የተናገረበት አለ። ጉባኤ መካከል ትንቢት እንደምትናገር እንደምትጸልይም ጳውሎስ ተናግረዋል። አሁን የምናገራቸው ጥቅስ ከሆነ አውጥቼ ሰጥ ይችላል። አሁን እስካሁን ለተናገርኳቸው በሙሉ ማለት ነው።
ስለዚህ ሴቶች ሐዋርያና ፓስተር ሆነው መስበክ ይችላሉ ነው ያንተ ሀሳብ?
አይ፣ እኔ አስተዳደር ላይ ቤተክርስቲያን መምራት ትችላለች በሚለው አላምንም። ቤተክርስቲያን መምራት ትችላለች በሚለው በታሪክም በመጽሐፍ ቅዱስንም ጠቅላላ አውድ ስንረዳ እሱን ነገር እንትን ይላል፣ ምንድነው ገደብ ያደርግ ሰው ያንን ነው የምቀበለው።
አመሰግናለሁ። ስለዚህ ልክ አንድ ፓስተር ሆነው መድረክ ላይ ወጥተው ወንዶችን ሴቶችን ሰብስበው እየጸለዩ እየሰበኩ ወንጌል እያወጡ የሚናገሩ እንትኖች የእናንተ ቤተክርስቲያን አትቀበልም ማለት ነው።
አይ አይደለም፣ እንደዛ ሳይሆን ሀሳቡ ምንድን ነው? ፓስተር ማለት ያው መጋቢ ማለት ነው። ማስተዳደር፣ ቤተክርስቲያን መምራትና መመገብ ሁለቱ የተለያየ ነው። It depends እንዴት እንደምታየው ያንን ነገር፣ አገልግሎታቸው እንዴት እንደሆነ እንደ አገልግሎታቸው ነው የሚወሰነው እንጂ አንድ ፓስተር ስለሆነች ቤተክርስቲያን ትመራለች ማለት አይደለም። ፓስተሮች ሁሉ ቤተክርስቲያን ይመራሉ።
ምንድን ነው የፓስተር ስራ? ይቅርታ ስለምን
መጋቢነት ነው፣ ማስተማር ነው።
ስለዚህ በማህበር ማስተማር ትችላለች ማለት ነው። ማህበሩን ሰብስባ ወጣቶችን፣ ወንዶችን፣
ማህበር ሳይሆን በማህበር ብቻ አይደለም። አሁን በማህበር ማስተማር ብቻ አይደለም። አንደኛ ማስተማር ቅድም እንዳልኩ ታናናሻቸውን ሴቶችን ማስተማር እንደምትችል መጽሐፍ ቅዱስ ይናገራል። ልጆችን ማስተማር እንደምትችል ይናገራል። ሰው ከዚህ ጋር ተያይዞ ከመጋቢነት ከማስተማር ጋር በተያያዘ ጸጋ ሰዎችን ማማከር ሊሆን ይችላል፣ counsel ማድረግ ሊሆን ይችላል፣ ህፃናትን ማስተማር ሊሆን ይችላል፣ ወጣቶችን ማሰልጠን ሊሆን ይችላል። ዘርፉ ብዙ ነው፣ በጣም ሰፊ ዘርፍ ነው። የግድ በጉባኤ መካከል መስበክን ብቻ የሚናገር አይደለም። እንደዛ ብቻ አይደለም። ሀሳቡ ሰፊ ነው።
ግልጽ ስላልሆነ ኤፊ ይቅርታ አድርግልኝና ሴት ልጅ በማህበር መካከል ወይም በ church ውስጥ ወጣቶች፣ ህፃናት፣ ትልቆች ባሉበት በተሰበሰቡበት ወንዶችም ሴቶችም ባሉበት በዛ ፊት ወጥታ ልታስተምር ከመጽሐፍ ቅዱስ አንጻር የተፈቀደ ነው ወይስ የተፈቀደ አይደለም?
ቆንጆ ጥያቄ። አሁን በማህበር መካከል የሚለው አንድ ያዝ፣ ሁለተኛ ደግሞ የምትይዘው ትምህርት teaching የሚለውን ነገር ያዝ። ትምህርት ነው። ብዙ ጊዜ ሰዎች ስለሚቀላቅሉትም ነው። እሱ ትምህርት ነው። Okay፣ let's say ትምህርት ሲባል ሰዎች ማንኛውም outreach ም ወጥተው ምስክርነትም ሲሰጡ ሲሰብኩም እንደዛ ሲሰብኩ ከትምህርት ጋር አገናኝተው ነው ሴት ልጅ የሚለው አይደል፣ ትክክል አይደለም። ትምህርት የሚለው፣ ጉባኤ የሚለው እነዚህ whole concept ኦቹ መነገር መታሰብ አለባቸው። እንደዚህ አይነት ነገሮች ሀሳቦችን ስታስነሳ ማለት ነው። So ያለውን ሁለት ምልከታ ነገር ያለው እኔ በጉባኤ መካከል teaching የሚለው ማለት ነው። ማለት አስተማሪዎች ባሉበት፣ መሪዎች፣ መጋቢዎች ባሉበት፣ እነሱ ባሉበት እነሱን ማስተማር ትክክል ነው ብዬ አላምንም። ጳውሎስ ያለውን ነው የምቀበለው።
ስለዚህ አትችልም በሚለው እንስማማ።
እነሱ ባሉበት ማስተማር እነሱን አትችልም፣ እነሱን ማስተማር አትችልም። ግን እንዳልኩ በጉባኤ መካከል ነቢያቶች አሉ። በጉባኤ መካከል በጸሎት የሚያገለግሉ ጳውሎስ ነው የሚናገረው ማለት ነው። ይህን እየተናገረ ያለው ጳውሎስ ነው። በተለዩ አገልግሎት በልዩ ልዩ አገልግሎት የሚያገለግሉ አሉ ቤተክርስቲያን ውስጥ ማለት ነው። ግን እንዳልኩ ቤተክርስቲያንን መምራት leadership እንትን ውስጥ ብዙ የለም በታሪክም ማለት ነው። መጽሐፍ ቅዱስ concept ኡም ያንን ነው የሚያሳየው ቤተክርስቲያንን የመምራት ማለት ነው። ጠቅሎ መምራት ግን ሁለቱ እንዳለ ማለት ነው። ሁለቱ view አለ ቤተክርስቲያን።
ኤፊ ይመስለኛል ወይ ከሆነ side አሁን ለምሳሌ ሴት አታስተምር ወይ ሴት ፓስተር መሆን ሴት ነብይ መሆን አትችልም ካልክ የሆነ ከሆነ side የሚመጣ ነገር ያለ ከሆነ አሁን መመለስ ትችላለህ።
No, ሴት ነብይ አሉ እንጂ ሴት በደንብ ነው ያለው መጽሐፍ ቅዱስ ላይ ሴት ነቢይ አለች። በጉባኤ መካከል ነቢያቶች አሉ፣ ይተነበያሉ። በአዲስ ኪዳንም ተፈቅዷል።
ላይ ያለ ትነግረናለህ ቃል።
ይቅርታ አድርግልኝና የኔ ጥያቄ ስለሆነ ጆስያ ቀለል አድርገህ ጥያቄውን መልስልኝ። ሴት ልጅ pulpit ላይ መድረክ ላይ ወጣ በ church ውስጥ ማለትም ልክ በተለመደው ሁኔታ ወንዶች እንደሚያስተምሩት ማለት ልክ እንደዛ ሴት ልጅ መድረክ ላይ ወጥታ ማስተማር ትችላለች ወይስ አትችልም? ምናልባት እንዲገባኝ አሁን እየተናገርኩ ያለው እየተረዳሁት ስላልሆነ እንዲገባኝ ወይ ትችላለች ወይ አትችልም ካልክ በኋላ አስረዳኝ።
ኤርሚዬ አሁን ለሶስተኛ ጊዜ እንደ ግልጽ አድርጌ ነግሬህ ነበረ እና አሁን ለሶስት በደንብ ስማኝ። አሁን በደንብ አልሰማኸኝም።
ከሁለት አንዱን ጠቅሰህ ብታስረዳኝ በደንብ ነው የሚገባኝ።
አሁን አልገባም። ለምን ጥቅሶቹንም አላ እንድትይዘው ስለምፈልግ አሁን በደንብ አድርጌ በጣም clear አድርጌ ይሄንን ልመልስልህ። አሁን ይሄንን ነው የምነግርህ። ቤተክርስቲያን ውስጥ አስተማሪዎች፣ መጋቢዎች፣ አስተዳደር leader ኦች ባሉበት ያ authority ባላቸው ሰዎች እነሱ ያሉ እነሱ ተቀምጠው እነሱን ማስተማር አትችልም። አሁን ግልጽ አይደለም?
በሌሉበት ነው የምትችለው ነው።
እነሱ በሌሉበት መጽሐፍ እንዳልኩ ብዙ ክፍሎች አሉ የምታገናኛቸው ማለት ነው። ቅድም የነገርኩህ አሉ። ጥቅስና እያየን እንሂድ።
እንችላለን። ደስ ባለ መንገድ ማስተማር ትችላለህ። እኔ ለመማር ነው እየፈለኩ ያለው። ደስ ባለ መንገድ መንገድ ትችላለህ።
ጥቅስ እያየን ብንሄድ ጥሩ ነው።
እሺ።
እንደዚህ ይላል ሐዋርያት ሥራ 18 ቁጥር 2። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። ድምፅ አለ ትንሽ መሰለኝ ኤርሚ። አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ በሮሜ የወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነሱ ቀረበ። ስራቸውም አንድ ስለነበረ በእርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና በየሳምንቱ ሙሉ በምኩራብ ይነጋገር ነበር። አይሁድና የግሪክን ሰዎች ያስረዳ ነበረ። ሲላስና ጢሞቴዎስ ከመቄዶንያ ወደ ጳውሎስ ኢየሱስን እያለ ይመጣል። እሺ ወደ ታች ልውረድ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ጋር በጌታ አመነ። ከቆሮንቶስ ሰዎች ብዙ በሰሙት አምነው ተጠመቁ። ጌታም በሌሊት ራእይ ጳውሎስን ከኔ ጋር ነኝ፣ ምንም ክፉ አያደርግብህ፣ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው እያለ ይቀጥላል። እናንተ 18ን ጨርሱት። እናንተ ምንድነው አሁን እዚህ ጋር የመጣሁት ጵርስቅላ አቂላና ጵርስቅላ የሚባሉት እሱ ሚስቱ አብራ ታገለግል እንደነበረ መጽሐፍ ቅዱስ ይናገራል። አገልግሎታቸው የተያዘ ነው ሁለቱ ማለት ነው። ባልም ሚስትም አንድ ላይ ነበር የሚያገለግሉት። በመጀመሪያዊቷ ቤተክርስቲያንም ሴት አገልጋዮች እንደነበሩ ላሳይ ነው ይህን ክፍል ያመጣሁት። ሐዋርያት ሥራ 18ን አንብቡት። ባልና ሚስት ሁለቱ አብረው ነበር የሚያገለግሉት። እሱም ጳውሎስ በደንብ ይናገራል። ክፍሉ በጣም ረጅም ስለሆነ እናንተ አንሱት። ሌላ እኔ ጥቅሱን ብቻ ቶሎ ቶሎ roughly እያነሳው የምፈልግበት ጥቅስ ላይ እሄዳለሁ ማለት ነው። ሌላ እሺ፣ እንደዚህ የሚል ቃል አለ። አንደኛ ቆሮንቶስ ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይ ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይ ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደተላጨች ያህል ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ፣ ለሴት ግን ጸጉሯን እያለ ይቀጥላል። ሙሉ ክፍል ሁለቱም ሀሳቦች የሚነሱበት ክፍል ነው ያለው። እናንተ ሙሉን አንብቡት። አንደኛ ቆሮንቶስ ምዕራፍ 11 ማለት ነው። So ጳውሎስ መጨረሻ ላይ ሲዘጋው ይህንን ብሎ ነው የሚዘጋው። እሱን ድጋሚ ልበለውና እኔ ልዝጋው። ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ደግሞ ፀጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁም፣ ጠጉሯ መጎናጸፊያ ሊሆን ሰጥቷታል። ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም እያለ ይጽፋል። አሁን እዚህ ጋር የሚጽፈው ሴት ልጅ እንዴት ማገልገል እንዳለ በጉባኤ መካከል ስለ ጸሎትና ስለ ትንቢት ቅድም ያነሳሁትን ነው። ይህንንም የጻፈው ጳውሎስ ነው። ሴት ልጅ ትንቢትና ትንቢት እንደምትናገር ጸሎት በዛ ህብረት ውስጥ ማለት ነው ያላትን አገልግሎት የሚያስነሳ ነው። እዛ ጋር በጉባኤ መካከል አታስተምር እያለ ያነሳው ጳውሎስ እዚህ ጋር ደግሞ በጉባኤ መካከል ስትተነብይ ስትጸልይ እንዴት መሆን እንዳለባት እየነገረን ነው ብዬ ቅድም ያነሳሁትን ጥቅስ ነው እየተናገርኩ ያለሁት ማለት ነው። ይህን ክፍል ያነሳሁት so ክፍሉ ከምን ጋር ነው ተያይዞ የሚነሳው? ቅድም እንዳልኩት በዛች ቤተክርስቲያን ውስጥ በተለይ ደግሞ ከጸጋ ስጦታ አጠቃቀም ጋር አውዱ ጠቅላላ እንደዛ ስለሆነ እጅግ በጣም የተዛባ ነገር ስለነበረ እሱን ስርዓት ከማስያዝ አንጻር ነው ጳውሎስ ብዙ ነገር እዛ ላይ የሚናገረው። So እኔ ጳውሎስ የሚለውን እንደዛ እንዳለ ነው የምቀበለው ማለት ነው። So ያገልግሉ የሚልበትን እቀበላለሁ፣ አገልግለዋል የሚልበትን እቀበላለሁ፣ አያገልግሉ የሚልበትን ደግሞ እቀበላለሁ። ስለዚህ እንዳልኩ ቅድም እነ ፌበንን የመሰለ አገልጋዮች ነበሩ በዛ ቤተክርስቲያን ውስጥ፣ አገልጋይ ነው የሚላት፣ ጳውሎስም ራሱን በዛ ጠርተዋል ብያለሁ። ዲያቆን ናት ብሎ እሱንም argument የሚያነሱ ሰዎች አሉ። ያው ምግብ ከማዘጋጀት ምናምን በመጀመሪያው የነበረ እሱም በጣም ትልቅ አገልግሎት ነው። በነገራችን ላይ ያው እንግዲህ በጣም በርካታ ሰዎች የነበሩበት አገልግሎት ነው። ታላላቅ የእግዚአብሔር አገልጋዮች የነበሩበት አገልግሎት ነው። እሱም ቢሆን so የአቅላና ጵርስቅላ አለ፣ ሌሎቹም በርካታ አለ። በሐዋርያት ዘንድ debatable የሆኑ ሀሳቦች አሉ። ወደዛ መግባት አልፈልግም እንጂ በሐዋርያት መካከል ተብሎ ከተጠቀሱትም ውስጥ ሴት የተጠቀሰች አለች። ግን debatable ነው ሀሳቡ። ወደዛ ክፍል አልገባም። ከገባው ማብራራት እሱም ስላለ በረጅሙ ማብራራት ስላለብኝ ማለት ነው። ሁለት ክፍሎች አሉ። ከሐዋርያት መካከል የተጠቀሰችም ሌላም ደግሞ አንድ አለ። ሀሳቡ debatable ስለሆነ ሁለቱንም ማስቀመጥ አለብኝ ካነሳሁት። ምናልባት ጊዜ ካለን ግን እናንሳው የምትሉ ከሆነ ወደ በኋላ ማንሳት እንችላለን።
እሺ ኤፊ አመሰግናለሁ። Maybe ለመጨረሻ ጊዜ ማብራሪያ እንሰጥ፣ ከዛ በኋላ ለህዝቡ ትተን እናልፋለን ይህንንም ጥያቄ ማለት ነው። እኔ ለምሳሌ የሴቶች አገልግሎት ከመቃወም አንጻር የጠየኩት። ለምሳሌ እኔ በሚሄድበት፣ ያው ብዙም የቤተክርስቲያን ሰው አይደለሁም፣ ግን በሚሄድበት ሰዓት የሴቶች አገልግሎት በእኛ ቤተክርስቲያን ያለው በመዘመራን እንዲሁም ደግሞ ትንቢት መናገር ላልከው በባህታዊያን ሴቶች አሉ፣ ገዳማውያን ሴቶች አሉ እና እነሱ ትንቢትን በመናገር የተለያየ ነገር በመናገር በዛ አገልግሎት ውስጥ አሉ። በቤተክርስቲያን ውስጥ እግዚአብሔር ስራ ይሰራባቸዋል። ሴት ላይ ስራ አይሰራም ማለት ሳይሆን የኔ ጥያቄ specifically የነበረው ቅዱስ ጳውሎስ በመጽሐፍ ቅዱስ ሴት ልጅ አታስተምር ብሎ ተናግሯል እና አንተ የምትቀበለው ምናልባት እንዲገባኝ ብዬ ጠይቄህ ነበር። ምን ብዬ ጠይቄህ ነበረ? ወይ ትችላለች ወይ አትችልም ካልክ በኋላ በአገልግሎት አላልኩም። ብዙ አገልግሎት አላት በቤተክርስቲያን ውስጥ፣ ግን pulpit ላይ ወጥታ፣ መድረክ ላይ ወጥታ በማህበሩ መካከል ወንዶች ባሉበት ሴቶች ባሉበት በዛ ፊት ማስተማር ትችላለች ወይስ አትችልም? ወይ ትችላለች ወይ አትችልም ካልክ በኋላ ብታስረዳኝ more ይገባኛል ነው ሀሳቤ። አንዴ በዚህ ላይ ተናገርና ወደ ቀጣዩ እንሄዳለን።
እርሚ ለመንገር ሞክሬ አንተ እንትንህ ይገባኛል፣ ሀሳብህ ይገባኛል። ግን አንዳንድ ጊዜ ምን አለ መሰለህ፣ የመጽሐፍ ቅዱሱን ሀሳብ በትክክል መረዳት ደግሞ እሱን ማለት ትክክል ነው። Okay, so እኔ አሁን ለማስታረቅ የሚሄደው ነገር የለም። መጽሐፍ ቅዱስ በራሱ የሚጋጭ ስላልሆነ ለማስታረቅ አልሄድም። ነው የሚለውን ነው ላለው፣ አይደለም የሚለውን ደግሞ አይደለም እላለሁ። Okay፣ ስለዚህ እኔ አሁን ከሁለቱ የሆነ ጨምቄ የሆነ አንድ ትምህርት የምሰራው ነገር የለም። Okay፣ ይሄና እንደዚህ ያለው እንደዚህ ቢሆን፣ እንደዚህ ያለው 50% ቢሆን፣ እንዲህ ያለው 40% ቢሆን ሲጋጠም ብዬ የሆነ ትምህርት አልሰራም። እንደዚህ ይላል ትክክል ነው፣ እንደዚህ አይልም ትክክል አይደለም፣ እንደዛ ነው የምለው ማለት ነው። እንዳልኩ ጳውሎስ የተናገራቸውን በሙሉ ነገሮች እቀበላለሁ፣ አምናለሁ፣ እንደዛም ማለት ነው። ያለውን ምልከታ ሁለቱን ነግሬሃለሁ። ግን argument ኡ እንደዚሁ ዝም ብሎ ቀላል አይደለም። ለምሳሌ የጸጋ ስጦታ ነው ማስተማር፣ የጸጋ ስጦታ አይደለም? ለቤተክርስቲያን ሰጠ ይላል አይደል? ማስተማርን ማለት ነው የጸጋ ስጦታ ነው። ስለዚህ ሴቶች የጸጋ ስጦታ የላቸውም? የማስተማር አላቸው። ሴቶች የማስተማር ጸጋ ሊኖራቸው ይችላል፣ ሴቶች ማለት ነው። ለቤተክርስቲያን የተሰጠ ስጦታ ስለሆነ ማለት ነው። ግን ማንን ያስተምሩ፣ መቼ ያስተምሩ፣ እንዴት ያስተምሩ፣ መጽሐፍ ቅዱስ የሚለውን እሱን መቀበል አለብን ነው። Okay፣ እሱን ነው ቅደም ተከተል መከተል ያለብን። በወንድና በመጨረሻው ዘመን ይልና በትንቢት መጽሐፍ እንግዲህ በወንድና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ ነው አይደል የሚሉት። ከዛ ህፃናት እንደዚህ፣ ጎበዞቹ እንደዚህ እንደዚህ እያለ ይላል። ስለዚህ ይሄ መንፈስ በወንድም በሴቶችም በሁሉም ላይ በህፃናት በአዋቂዎች ላይ የፈሰሰ መንፈስ ያለው የአዲስ ኪዳን አገልግሎትም አሰራርም ይሄ ነው። ነገር ግን እንዴት መሆን አለበት? It's all about how to የጸጋ ስጦታን እንዴት ነው መጠቀም ያለብን የሚለው ላይ ነው። እሱ ላይ ደግሞ ጥንቃቄ ያስፈልጋል። በተለይ ደግሞ አንዳንድ በጣም እንትን የሚሉ debatable የሆኑ እንትኖች ከሆኑ፣ እዚህም እዛም ማስረጃ የሚጠቀሱባቸው ነገሮች ከሆኑ መጽሐፍ ቅዱስ የሚለውን እሱም በቀጥታ በመቀበል የኔ ስትራቴጂ ነው። እኔ እሱን ነው የማምነው። መጽሐፍ የሚለውን ያንን እቀበላለሁ ማለት ነው። በቀጥታ እሱን እወስዳለሁ። እሱ ነው ጠቃሚው ብዬ አምናለሁ።
አመሰግናለሁ። ወደ ቀጣይ ጥያቄ ልለፍ። ኤፊ አመሰግናለሁ። ጆሲ ጠይቅ።
እሺ ኤፍዬ thank you። የእኔ ጥያቄ አሁኑ ስለ ልሳን ነው። ያው ልሳን ጸጋ ስጦታ እንደሆነ አውቃለሁ። ልሳን የሚናገሩ አሉ፣ ልሳን ደግሞ የሚተረጉሙም አሉ በጸጋ ስጦታ። እና ስለ ልሳን አብዛኛውን የልሳንን ማየው ፕሮቴስታንት ጋር ነው። የልሳን መጀመሪያ ስለ ልሳን ምን እንደሆነ ንገረን። ከዛ ልሳን ስጦታ የሚሰጣቸውስ እነማን ነው፣ እንዴት ነው የሚለውን ደግሞ አብራራለን።
እሺ ጆሲ አመሰግናለሁ። እንግዲህ ልሳን በተመለከተ በጣም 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 እንግዲህ የወንጌል አማኞች ከሚዋሽቡን በጣም መሰረታዊ ነገሮች መካከል ምናልባት ዋነኛ ሊባል የሚችል ነው እና ማናምነውን ያምናሉ፣ ምናምነውን ደግሞ አያምኑም ተብሎ ነው የሚቀርበው። በጣም በጣም የተጨማለቀ ነገር ነው ያለው ልሳንን በተመለከተ ማለት ነው ያለው ትክክል አይደለም። ስለኛ ከውጪ የሚባለው ነገር ልሳንን በተመለከተ። እሺ ስለ ልሳን ምንድን ነው መጽሐፍ ቅዱስ የሚለው? መጀመሪያ ከጌታ ኢየሱስ እንጀምር። ማርቆስ 16 እንግዲህ 17 ላይ ታውቃለህ፣ ያመነ የተጠመቀ ከሚለው ቀጥሎ 16 16 ቀጥሎ የሚመጣው ቁጥሮች ያለው ምንድነው? ያመኑትን እነዚህ ምልክቶች ይከተሏቸዋል ከሚለው ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነው። Okay፣ በአዲስ ቋንቋ ይናገራሉ። እሱን እንዳለ እንያዘው። So እንግዲህ ልሳን በተለያዩ መጽሐፍ ቅዱስ ክፍሎች ላይ ያሉ ሐዋርያት ስራ 2 ላይ አለ። እንደገና አንደኛ ቆሮንቶስ ምዕራፍ 12 አለ፣ ምዕራፍ 14 ላይ አለ። ስለ ልሳን በርካታ ሀሳቦች ተነስተዋል። ስለ ልሳን አሁን ማንለውን ይላሉ ያምናሉ ተብሎ የሚነገረውን ነገር ልንገር። ለምሳሌ በኢየሱስ ክርስቶስ አምነው የዳኑ ሰዎች ሁሉ የግድ ልሳን መናገር አለባቸው፣ ልሳን ያልተናገረ አልዳነም ብለው ይናገራሉ የወንጌል አማኞች ይባላል። ውሸት ውሸት ነው። አንድም ሰው እንደዛ ብሎ የሚያስተምር የለም፣ እንደዛ ብሎ የሚያምንም የለም። ግን የግድ ሰዎቹ ያንን ነገር እንዲጠየፉ፣ ጥያቄ እንዲያመጡ፣ እንዲሸሹ እንደዛ ነው የሚቀርበው። እኛ በክርስቶስ ኢየሱስ ያመነ በሙሉ ልሳን ይናገራል ብለን አናውቅም። ልሳን የጸጋ ስጦታ ነው። የጸጋ ስጦታ ነው። የጸጋ ስጦታ ነው ማለት ሁሉም ሰው ለአንዱ ለእያንዳንዱ እያካፈለ ያደርጋል ነው የሚለው። አንዱ ያለው አንዱ የለውም። እንደውም ለምን አናየውም? አንደኛ ቆሮንቶስ ምዕራፍ 12 እና አንደኛ ቆሮንቶስ ምዕራፍ 14 በተለይ በሰፊው ይናገራል። በጣም በጣም በፍጥነት በፍጥነት ይህንን ለመናገር ልሞክር። የጸጋ ስጦታ እንደሆነ አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ሄደን እንይ እስቲ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር ከፍ ከ6 ባነበው ጥሩ ነው፣ ሙሉ ሀሳቡን ስለሚያገኝ ማለት ነው። እንደዚህ ይላል፣ አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ያ መንፈስ ቅዱስ ለእያንዳንዱ ለብቻ፣ ለአንዱ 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 እየተባለ ነው የሚያወራው። ቆይ እመጣለሁ እዚሁ ክፍል ላይ ሳልሄድ ሁሉ ናቸውን ሁሉ አይደሉም እያለ ይቀጥላል። ይሄ እዚህ ቁጥር ላይ ያለውን ወደ ታች ወርጄ ላንብበው። እዚህ ቁጥር ሌላ ቁጥር ሳንሄድ ማለት ነው። ወደ መጨረሻው ቁጥር አካባቢ እንደዚህ ይላል። 28 ቁጥር ላይ ሄድኩኝ። እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 እንደዚህ ይላል። 27 ላይ እንደዚህ ነው የሚለው፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። አሁን ስለ ቤተክርስቲያን ነው የሚያወራው። ከዛስ እግዚአብሔር በቤተክርስቲያን አለ፣ እግዚአብሔር በቤተክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነትም ልሳናትን አድርጓል አለ። Okay፣ ከዛስ እንደዚህ አለ፣ ሁሉ ሐዋርያት ናቸውን ይላል። አየህ፣ አይደሉም ነው። ሁሉ ነቢያት ናቸውን? አይደሉም ነው። ሁሉ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ ልሳን ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥን አሳያችኋለሁ ይላል። ስለዚህ ወደዚህ ክፍል ላይ ለምን መጣ ካልከኝ ሁሉም ሰው በክርስቶስ ኢየሱስ አምኖ የዳነ ሁሉ ልሳን ይናገራል፣ ካልተናገርክ አልዳንክም ብለው ይናገራሉ፣ ያስተምራሉ። ውሸት ውሸት።
እንደዛ አንልም። በክርስቶስ ኢየሱስ አምነው የዳኑ ሰዎች በመንፈስ ቅዱስ አማካኝነት ለቤተክርስቲያን የተሰጠ የጸጋ ስጦታ አለ። ያ ስጦታ መንፈስ ቅዱስ እንደወደደ ያደርጋል ነው የሚለው። አንዱ ነብይ ነው፣ አንዱ ሐዋርያ ነው፣ አንዱ አስተማሪ ነው እያለ ይዘረዝራል። ልሳን ከዛ ውስጥ ነው፣ የጸጋ ስጦታ ነው። ስለዚህ ልሳን ያለው አለ፣ የሌለው አለ። ሐዋርያ ሆኖ ልሳን ላይናገር ይችላል። ነብይ ሆኖ ልሳን ላይናገር ይችላል። የጸጋ ስጦታ ነው ነብይነት። I mean ልሳን መናገር፣ ልሳን መናገርም የጸጋ ስጦታ ነው። ልሳን መተርጎምም የጸጋ ስጦታ ነው። ሌላኛው እዚህ ክፍል ላይ አንድ የምናየው ነገር በአዲስ ኪዳን ቤተክርስቲያን ውስጥ በመንፈስ ቅዱስ አማካኝነት የተሰጠ የጸጋ ስጦታ ነው። ስለዚህ ሐዋርያት የሌላት፣ ነቢይ የሌላት፣ ልሳን የማይናገርና ልሳን የሚተረጉም የሌለባት ቤተክርስቲያን ቤተክርስቲያን አይደለችም። የሐዋርያት ቤተክርስቲያን አይደለችም ማለት ነው። አይደለችም። የሐዋርያት ቤተክርስቲያን ይሄ ነው። ሐዋርያቶች ያሉበት፣ ነቢያቶች ያሉበት፣ መናፍስት የሚለዩ ያሉበት፣ በኢየሱስ ስም ደዌዎች ላይ እጃቸውን ጭነው የሚፈውሱ ያሉበት፣ ልሳን የሚናገሩ ልሳን የሚተረጉሙ ያለበት ነው። እቺ ነች እውነተኛዋ ቤተክርስቲያን። የጸጋ ስጦታ ነው። በመንፈስ ቅዱስ አማካኝነት ለቤተክርስቲያን የተሰጠ የጸጋ ስጦታ ነው። እዚህ ጋር ብቻ አይደለም፣ ወደ በኋላ ላይ እንመጣለን። አንደኛ ቆሮንቶስ ምዕራፍ 14 ላይም በደንብ ያብራራል። ተመሳሳይ ሀሳብ አለው። So አንደኛ የጸጋ ስጦታ ነው ልሳን። ሁለተኛ በክርስቶስ ኢየሱስ አምነው የዳኑ ሰዎች ሁሉም ይናገራሉ አይደለም፣ የጸጋ ስጦታ ነው። ሁሉም ሊኖረው አይችልም። ሁሉ ነቢይ እንዳልሆነ ሁሉ፣ ሁሉ ሐዋርያ እንዳልሆነ ሁሉ፣ ሁሉ ልሳን አይናገርም፣ ሁሉ ልሳን አይተረጉም። ሌላው የሚዋሽብን ቁጥር 2 ውሸት፣ መንፈስ ቅዱስን እንደተቀበላችሁ የምታረጋግጡት በልሳን ነው ይላሉ። ውሸት ነው፣ ትክክል አይደለም ብለን አናውቅም። እንደዛ አይነት ትምህርት የለም በወንጌል አማኞች ዘንድ። መንፈስ ቅዱስን የመሞላት አንዱ ምልክት ነው እንጂ ብቸኛው ምልክት አይደለም። አንዱ ምልክት ነው። የመንፈስ ቅዱስ የመሞላት በጣም በርካታ ምልክቶች አሉ። ልሳን አንደኛው ምልክት እንጂ ብቸኛው ምልክት አይደለም። ሌላው ልሳን አሁን በወንጌል አማኞች ዘንድ እየተናገረ ያለው ልሳን ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም የሚባል ነገር አለ። እንዴት ስትላቸው፣ አይ መጽሐፍ ቅዱሳዊ ልሳን ምድር ላይ exist የሚያደርግ የሆነ somewhere የሚነገር ልሳን ነው እንጂ ይሄኛው የማይተረጎም ዝም ብሎ እነሱ የሚሉት አይደለም ይላሉ። ውሸት ነው፣ ውሸት። መጽሐፍ ቅዱስ እንደዚህ አይልም። ይሄንን የሚሉት ሐዋርያት ስራ 2 ላይ ያለው ነው። ሐዋርያት ስራ 2 ላይ ያለውን ያመጡና ያኛው ነው ትክክል አይደለም። ሐዋርያት ስራ 2 ላይ ያለውና አሁን ለአዲስ ኪዳን ለቤተ ክርስቲያን በመንፈስ ቅዱስ አማካኝነት ስጦታ ተደርጎ የተሰጠው ልሳን ሁለቱ ሰማይና ምድር ናቸው። ሁለቱ የተለያዩ ናቸው። ያ ሐዋርያት ስራ 2 ላይ ያለው፣ አሁን ንጽጽሩን እናያለን። ሐዋርያት ስራ ምዕራፍ 2 ላይ ያለው መንፈስ ቅዱስ በዛ በቤተ ክርስቲያን ምስረታ ወቅት ለልዩ ተልኮ፣ በብሉይ ኪዳንም እንደዛ ያደርግ ነበር። መንፈስ ቅዱስ ለልዩ ዓላማ በሰዎች ላይ ይመጣ ነበረ። ለተለየ mission ያንን የሚፈልገውን የወደደውን ነገር አድርጎ፣ ቴዎክራት አምላክ ነው። So የወደደውን ሰርቶ ለመስራት በሰዎች ላይ ይመጣ ነበረ። የሐዋርያት ስራ ሁለቱ እንደዛ ነው። የሐዋርያት ስራ ሁለቱና አሁን ሐዋርያው ቅዱስ ጳውሎስ እያነሳ ያለው በአዲስ ኪዳን ውስጥ ስጦታ ተደርጎ የተሰጠው ልሳን ሁለቱ አንድ አይነት አይደለም። አሁን የወንጌል አማኞች ቤተክርስቲያን ዘንድ የሚነገረው ልሳን መጽሐፍ ቅዱሳዊ ነው፣ እግዚአብሔራዊ ነው። ጳውሎስ የሚናገረው ልሳን ነው። እንትን እስቲ ማስረጃ ሁለቱም ልዩነት በጣም በፍጥነት ላስረዳ። ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ ያለውን ላስረዳ። ሁላችሁ ታውቁታላችሁ። ያን እንደዚህ ይላል፣ በዓለ 50 ላይ ማለት ነው። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ሳለ ድንገት የሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። እሺ፣ ድንገት የሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው ካለ በኋላ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። Okay፣ እንደ እሳት መንፈስ ቅዱስ መጣ፣ እንደ ልሳን የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች መናገር ጀመሩ። በሌላ ልሳኖች መናገር ጀመሩ። እሺ፣ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ የአይሁድ በኢየሩሳሌም ይኖሩ ነበረ። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ። አሁን ሐዋርያቱ እነ ጴጥሮስ መናገር የጀመሩት ቋንቋ ምንድን ነው? ምድር ላይ exist የሚያደርግ፣ ሰዎች ሊሰሙት የሚችል፣ በዛ የተሰበሰቡትን የእነሱን ቋንቋ ነበር የሚናገሩት እዚህ ክፍል ላይ ሐዋርያት ስራ ምዕራፍ 2 ላይ። ከዛ እንደዚህ ይላል። መጥተው እንደዚህ አሉ፣ ተገርመውም ተደንቀውም እንደዚህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ይልና ሰዎቹን ይዘረዝራል። ጳርቴና፣ የሜድ፣ ኢላሜ እያለ ይዘረዝራል፣ የተሰበሰቡትን ሰዎች ማለት ነው። ከዛስ የቄርጤና የአረብ ሰዎች ካለ በኋላ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይሄ ምን ይሆን አሉ። ሌሎች ግን ያፈዙባቸው ነበረ ይላል። አሁን እዚህ ክፍል ላይ ያለው ልሳን ይሄ ነው። ሰዎች የሚሰሙት የሆነ ሀገር ላይ የሚነገር exist የሚያደርግ ቋንቋ ነው ይላሉ።
ትክክል ይሄኛውና የሐዋርያት ስራ ላይ ለአዲሷ እንግዲህ በአዲስ ኪዳን ለቤተክርስቲያን ስጦታ ተደርጎ የተሰጠው ልሳን አንድ አይነት አይደለም ሳይሆን የሚገናኝ አይደለም። ማስረጃ እሺ፣ እዚህ ጋር አሁን ሁለት ነው። ወደዛኛው ከመሄዴ በፊት እዚህ ጋር አሁን እንድትይዙልኝ የምፈልገው ነጥብ አለ ጆስዬ። አንደኛው እነዚህ ሰዎች እነ ጴጥሮስ መጀመሪያ ተናጋሪዎቹ እነ ጴጥሮስ ልሳን እየተናገሩ ያሉት እነ ጴጥሮስ የሚናገሩት ቋንቋ የሚታወቅ ቋንቋ ነው። ሰዎች ሰምተዋቸዋል። በዙሪያ የተሰበሰቡ ሰዎች ሰምተዋቸዋል። የተናገሩት እነ ጴጥሮስ በዛ በዙሪያው የነበሩ ሰዎች የሚሰሙትን ቋንቋ ነው። ሰዎቹ የሚሉትን ሰምተዋል። ለዛም ነው በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሲነግሩን እየሰማን ነው አሉ። Okay፣ አሁን ወደ አዲስ ኪዳን ቤተክርስቲያን እንመለስና ለቤተክርስቲያን ስጦታ ተደርጎ የተሰጠውን ልሳን እንይ ማለት ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 14፣ ቅድም 12 ላይ ነበር ያወጣሁት። ምዕራፍ 14 ላይ ከቁጥር 1 ጀምሮ ልብ ብላችሁ ስሙኝ። እንደዚህ ይላል፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። Okay፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቅንም ትንቢት መናገር ፈልጉ። ከዛ 2 ላይ አሁን በደንብ ስሙኝ። 2 ላይ እንደዚህ የሚል ቃል አለ። በልሳን የሚናገርስ ይላል፣ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። ኦ እዚህ ጋር ቆይ ቆይ፣ እዚህ ጋር በልሳን የሚናገር ምን አለ? ለእግዚአብሔር እንጂ ለሰው አይናገርም። እንዴ ሐዋርያት ስራ 2 ላይ እኮ ለሰው ነው የተናገሩት አይደል እንዴ? ለእግዚአብሔር እኮ አይደለም፣ ለሰዎች ተናገሩ፣ ሰዎቹ ሰሟቸው። ይሄ ምን ይላል? ልሳን የሚናገር ለእግዚአብሔር ይናገራል እንጂ ለሰው አይደለም አለ። ለሰው አይደለም። እነ ጴጥሮስ ሐዋርያት ስራ ምዕራፍ 2 ላይ የተናገሩት ለሰው ነው። እዚህ ጋርስ ለእግዚአብሔር ነው ለሰው አይደለም ይላል። ከዛስ የሚያስተውለው የለምና ይላል። ኦ የሚያስተውለው የለም። Hold on second፣ የሚያስተውለው የለም ይሄን ልሳን። እዛስ የሚያስተውለው አልነበረም እንዴ? ነበረ እኮ እንዴ። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሊነግሩናል አይደል እንዴ ያሉት። ሰምተው አስተውለዋል እኮ። ይሄንንስ ይሄኛውን ልሳን የሚያስተውለው የለም አለ። እሺ በመንፈስ ግን ምስጢርን ይናገራል። ኦ በመንፈስ በ spirit ሆኖ ምስጢርን ነው የሚነጋገረው። ምስጢርን ይነጋገራል ማለት እሱ ለእግዚአብሔር ምስጢር ይነግራል ማለት ሳይሆን ከመንፈሳዊ ዓለም ጋር ከእግዚአብሔር ጋር communicate ያደርጋል ሰዎች በማይሰሙት። ኦ ስለዚህ ይሄ መንፈሳዊ ሰማያዊ ቋንቋ ነው ማለት ነው ልሳን። Okay፣ ከዛ በኋላ ትንቢት መናገር፣ እኔ ትኩረቴ እሱ ጋር ስላልሆነ ይሄ የተጻፈበት ክፍል እንደምታውቁት የጸጋ ስጦታ አጠቃቀሙ ትክክል ስላልነበር እሱን ስርዓት ለማስያዝ ነው ጳውሎስ እየተናገረ ያለው። ስለዚህ የምፈልግባት point point ልሂድ፣ ሙሉ በጣም ረጅም ስለሆነ ላለማድከም ማለት ነው። እንደዚህ ይላል። የምፈልግበት ቦታ ላይ ልምጣ። 13 ላይ እዚሁ ላይ ነኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ እንደዚህ ይላል። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። በልሳን የሚናገር እንዲተረጉም ይጸልይ። Hold on second፣ ቆይ ቆይ፣ እንዴ አንደኛ ቅድም አይተናል። እዚህም አንደኛ ቆሮንቶስ ምዕራፍ 12 ላይ አይተናል። ሁለት ቦታዎች ላይ ልሳን መናገርና መተርጎም የጸጋ ስጦታ እንደሆነ አይተናል። Okay፣ አሁን እዚህ ጋር እናያለን። ሐዋርያት ስራ ምዕራፍ 14፣ አንደኛ ቆሮንቶስ ምዕራፍ 14 ላይም እናየዋለን እዚህ ጋር ማለት ነው። መተርጎምና መናገር የጸጋ ስጦታ እንደሆነ ጳውሎስ እዚህ ጋር ምን ይላል? ልሳን የሚናገር እንዲተረጉም ይጸልይ ይላል። እንዴ እንዲተረጉም ይጸልይ? አዎ፣ ልሳን መናገር ጸጋ ስጦታ፣ መተርጎም ጸጋ ስጦታ። እንዴ ለምን አስፈለገ? ሐዋርያት ስራ ላይ እኮ ምዕራፍ 2 ላይ ልሳን ምድር ላይ exist የሚያደርግ somewhere የሚነገር ቋንቋ ከሆነ መተርጎም የሚባለው የጸጋ ስጦታ ለምንድን ነው? መተርጎም ማለት ምን ማለት ነው? ጃፓንኛ ከሆነ የምትናገረው አንተ ኢትዮጵያ ሆነ በቃ ጃፓን ትሄዳለህ፣ ጃፓንኛ ትናገራለህ። ሐዋርያት ስራ 2 ላይ እንዳለው ህዝቡ ይሰማሃል ማለት ነው የምትናገረው። ተርጓሚ ለምንድን ነው የሚያስፈልገው? የጸጋ ስጦታ ትርጉም ሆኖ ለምን መጣ? እንዴ ሰዎቹ በቀጥታ ለምን አይሰሙም ቋንቋቸውን? ልሳኑ የጸጋ ስጦታ ነው፣ ተሰጠህ አንተ ጃፓንኛው። እንዴ ጃፓኖች አይሰሙም እንዴ? ካደ ጃፓንኛ ስታወራ አይሰሙም። ጃፓንኛ ጃፓንኛ አይደለማ። መተርጎም አለበት። የጸጋ ስጦታ ያለው ሊኖር ይገባል። መንፈሳዊ ቋንቋ ነው፣ ሰማያዊ ቋንቋ ነው። ስለዚህ መተርጎም አለበት። ስለዚህ ጳውሎስ ምንድን ነው የሚለው? በልሳን የሚናገር እንዲተረጉም ይጸልይ። መተርጎም አለበት። ጸልዮ ነው፣ የጸጋ ስጦታ ነው፣ ጸልዮ ነው የሚቀበለው እንጂ እንደ ሐዋርያት ስራ 2ቱ ላይ somewhere exist የሚያደርግ ከሆነ ትሄዳለህ። አፋርኛ አፋር ክልል አታውቅም መናገር አንተ አፋርኛ ይሰጣል፣ አፋርኛ ትናገራለህ፣ ይሰማሃል። No, no, no፣ አይደለም። ይሄ እንደዛ አይደለም። አፋርኛ መናገር ይሰጥሃል፣ ከዛ በኋላ እነሱ ይሰሙሃል አይደለም። ሰማያዊ ቋንቋ ነው። አንተ ራሱ አታውቀውም። በነገራችን ላይ ጳውሎስ ቆይ ቀጥሎ እነግርሃለሁ። የምትናገረውን ልሳን አንተ ራሱ አይደለም ሰው አንተ ራሱ አታውቀውም። ጳውሎስ ራሱ ነው የሚለው። ብዙ ማደናገሮች አሉ ልሳንን በተመለከተ ማለት ነው። So መተርጎምም የጸጋ ስጦታ ነው። ለምን የሆነ somewhere exist የሚያደርግ ቋንቋ አይደለም። አንተ የምትናገረው ሰማያዊ ቋንቋ ነው፣ መንፈሳዊ ቋንቋ ነው። ያንን ደግሞ መስማት የሚችለው ተርጓሚ ነው። ያ ስጦታ ያለው ነው። የጸጋ ስጦታ ያለው ተርጓሚ ነው። ጳውሎስ ቀጥሎ እንደዚህ ነው የሚለው፣ በልሳን ብጸልይ አለ መንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው። ኦ ሐዋርያ ቅዱስ ጳውሎስ ነው ይሄን እያለው ቀጥሎ ያለው 14 ላይ፣ 14 14 ላይ ነው። በልሳን ብጸልይ መንፈሴ ይጸልያል፣ አይምሮ ግን፣ ልሳን ስናገር አይምሮ አያውቅም እያለ ነው ጳውሎስ። በልሳን ስትጸልይ አንተ ራሱ አታውቀውም።